የመጣውን እኮ ከሱ በታች በላባቸው ጠብ አድርገው ግብር እየከፈሉ መከራቸውን አይተው በራሳቸው ላብ ያመጡትን እኮ ትኋናሞች ነው ያላቸው። 1000 ገዝተው 1000 ያተረፍነ ብለው የሚንቀባረው ምናምን እሱ ዘርፎ ነዋ። ስለዘረፈ ሰርቶ መምጣት እንዴት እንደሆነ የማያውቅ፣ በነገራችን ላይ ይህን ለማንሳት ፈልጌ አይደለም። ነገር ግን ጎንደርን የሚያጠፉት የነኚህ ስሪት፣ የነኚህ ክልስ፣ የነኚህ ውህደቶች ስለሆኑ በዚህ የነዚህን ደግሞ ስራ የሚያስፈጽሙ የጎንደር ተወላጅ የሆኑ ጎንደር ውስጥ ያሉ ጎንደሬዎች ለእነሱ ነው መልእክት ማስተላልፈው። እነሱ አንድ ዓመት ሙሉ ረፉ ብንል ዛሬ ተመልከቱ። ዶክተር አምባቸውን አስገድለ የምትል አማራ የጎንደሬ የሆንክ ተመልከት። ኮሚሽነር ደስዬ ይህ ነው እንግዲህ ብአዴንን እንታገል ብለው የሚመጡበትን አመጣጥ እኔ አይቆጨኝም። የበኩሌን እየታገልኩ የበኩሌን እውነቷን እየተናገርኩ እስከ መጨረሻው እሄዳለሁ። ከረፈፍ ካለህ ማንነትን አሳልፈ ለመስጠት ራስን ለማጥፋት ዝግጁ የሆንክ ካለ ትጠፋለህ። እነዚህ ብአዴንን እናውግዝ ተብሎ የወጡ ሰዎችን ተመልከቱ። ብአዴናውያን ናቸው ተብሎ የወጡት ኮሚሽነር ደስዬ ተመልከቱ። ሲሳይ ዳምጤ፣ አገኘሁ ተሻገር፣ ኮሎኔል አለበል አማረ፣ ሌሎችም አሉ ብዙ ያልተጠሩ። እነዚህ ሰዎች ናቸው። ተመልከቱ። የጎንደር አማራ በተለይ ከዚህ በላይ ምንም ልትሆን አትችልም። ሌላ ወገንህን እያሳደደ ሲገልና ሲያሳስር የኖረ ሰው ዛሬ እነዚህን 50 ሚሊዮን ብር እንዲያው ቁጥርማ አይዳግጥ፣ እንዲያው ቢያንስ ወጥቶ ሲናገሩ እንኳን አያፍሩም እንዴ? 50 ሚሊዮን ኮሎኔል ደመቀ ዘውዱ ወሰደ። ትግሬ ነው፣ ጎንደሬ ስለሆነ የጎንደሬ ጎንደር በጌምድር ያፈራችው ጀግና ስለሆነ ባለፈው ተናግሬያለሁ። ጎንደር በምንም ታምር እንኳን እንደናንተ አይነቱ ወድዋዳ ባዶ ከንቱ የሆነ ፈሪ ባንዳ የወለደው ቀርቶ ማንም ሊያንበረክከው ያልቻለ በታሪክ ነው። በታሪክ ታሪክን መሰረት አድርጌ እንጂ ባዶ ወሬ ባዶ ጉራ አይደለም። በታሪክ ታሪክን መሰረት አድርገን ታሪክን ብንዳስስ የትም አካኪ ዘራፍ ያለ ቤተ ክርስቲያን ሲያወድም የነበረ ኢትዮጵያውያን ሲያጠፋ ኢትዮጵያን ሲበትን የነበረው ጎንደር ላይ ሲደርስ አከርካሪውን እየተመታ ነው። በየትኛውም ታሪክ ጠቅሼ ልነግርህ እችላለሁ። ዛሬ ጎንደሬን እንኳን እንደዚህ አይነት ታቦት እየሰረቀ እያጨበረበረ የመጣ ወድዋዳ ከዚህ ግባ የማይባል ቅራቅንቦ ቀርቶ ሌላ። በነገራችን ላይ ግን ከዚህ በፊት ተናግረን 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 አልሰማ ያልክ ለጎንደሬ፣ እኔ ዛሬ አሁን ለጎንደሬ ብቻ ነው የምናገረው። ከብት ለሆንክ ጎንደሬ፣ አሸርጋጅ ለሆንክ እያሸረገጥክ አንድ አማራ እያልክ ወንድምን ስታስመነጥር የነበር ርስትን አሳልፈ ምሰጥ ጎንደር እንደ ጎንደርነቷ እንዳትቆም 50 ዓመት ሙሉ በኢኮኖሚ እንደደቀቀች ዛሬም በዛው እንድትቀጥል የኢንዱስትሪ ፓርክ ተጠቃሚ እንዳትሆን፣ የጤና፣ የትምህርት፣ የተለያየ መሰረተ ልማት ተጠቃሚ እንዳትሆን ጎንደር ሎሌ፣ ጎንደር አህያ ሁና፣ ጎንደር መሳሪያ አንጋች፣ ይህን ደጋግሜ ተናግሬዋለሁ። መሳሪያ እያነገትክ መጨረሻ ማንነት ይዋጣል፣ እነሱ ይማራሉ፣ አሪፍ አሪፍ ቦታውን ይይዛሉ። የጎንደር አማራ ጠመንጃ የምታነግተው ከሂደት ከጊዜ በኋላ ትጠፋለህ። እመነኝ። ዛሬ በዚህ ላይ እየተደረገ ያለው የባህር ዳሩ የህወሓት ቅሪተ አካል ይህንን ብቻ ነው የሚያንቀሳቅስ ያለው። ባለፈው ተናግሬያለሁ። መተከል ላይ ስንት ሰው እየሞተ ስንታየው ታከለ እኔ የላቀ ነኝ ያለ ለጎንደሬ ለበጌ ምድር ሊጠቅም አይደለም ሄደ። ከረፈፍ የሆንክ የጎንደር ከአማራ ካለ ከረፈፍ ስለሆንክ እንጂ ስንታየው ጎንደር የገባልህ ለአንተ ሊጠቅምህ አይደለም። ላቀ አያሌው አጽኖ ጎንደር የሚባል ሀገር እንዲፈርስ የሚፈልግ ከበረከት ስምኦን ጋር በረከት ስምኦን እንዲፈታ ዳኛውን የጎንደር ልጅ የጎንደሩ ልጅ የይግባኝ ሰሚ ችሎት ዳኛውን እንዲገደል በመድኃኒት የለመዱት ነው። አስገድለው እኮ በረከት እንዲወጣ ያደረገ ሰው ላቀ እኔ ነኝ ያለ በድፍረት የጎንደር አማሮች የገዙለትን መሳሪያ እንኳን መሳሪያው እንኳን እንዲያው ይታዘበኛል አላለም። በግልጽ ወጥቶ ስንታየው እኔ ላቀ ነኝ ያለ ጎንደር ላይ የሄደው ምን ለማድረግ መሰላችሁ? ከሰፈር ጋር የተገናኘ ለጎንደር አማራ አዝኖ የመተከል አማራ እየተገደለ እኔ አሁን ለዛ ጋር እንትን ብዬ አይደለም። አያችሁ፣ የውሸት አማራነት የትም አያደርሰን የምለው ለዚህ ነው። የመተከል አማራ ጭፍጨፋ ለዚህ ጥሩ ምሳሌ ይሆናቸዋል። አንድ አልጮህም፣ አንድ ለመታገል ዝግጁ አልሆነም። አንድ ፋኖ ነኝ ብሎ ልመክት ልድረስላቸው ያለ የለም። ለምን? ፋኖ የተባለውን ያመከኑት ራሳቸው ስለሆኑ የሴራ ፖለቲካ የነገሰባት ባህር ዳርን ስለታቀፉ አንድ ዓመት ሙሉ ተናግሬያለሁ። ያለ ጎንደር አማራ የአማራ ብሔርተኝነት ቀርቶ ኢትዮጵያን ትገነባለች ማለት ውሸት ነው። ልንገራችሁ፣ መቼም ቢሆን ትግሉን ተናግረነዋል። ከዚህ በፊት ጎንደርን አገላለሁ ብለህ ብትትሮጥ ብትል ብትነሳ ብትወድቅ ነገም ከነገ ወዲያ ቃሌ ናት። ያለ ጎንደሬ የአማራ ትግል ይንቀሳቀሳል ብለህ የምትባትን አማራ ካለ never ዘበት ነው። መቼም እንደማይንቀሳቀስ ላረጋግጥላችሁ እፈልጋለሁ። ዛሬ ኮሎኔል ደመቀ ዘውዱን እንኳን እንደዚህ አይነት በጭባጫ እንደዚህ አይነት ቅራቅንቦ እንጀራ ቸርቻሪ በርበሬ ሲቸረችር የሚል የአዜብ መስፍንን በርበሬ ሲቸረችር የሚል ኦሪዳ ሜሪላንድ ቁጭ ብሎ ሱቅ አከፋፋይ የነበረ ወጥቶ እሱ የጎንደር የበጌ ምድር ሰዎችን በዝርዝር አውጥቶ እነዚህ 50 ሚሊዮን ተካፈሉ። አያፍሩም እንዴ? ኮሎኔል ደመቀ ዘውዱ አይደለም በነ ላቀ ሴራ፣ አይደለም በወርቁ አይተነው ሴራ፣ በነ አበባው ደስታ ሴራ በማንም አይንበረከክ። በጣም ጀግና፣ በጣም ጀት፣ እጅግ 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 በጌ ምድር ያፈራችው ምርጥ ጀግናችን በእናንተ ሴራ ባለመገደሉ፣ በእናንተ ወጥመድ ውስጥ ገብቶ ባለመሞቱ ትሰቃያላችሁ። ትግሬ ነው ትላለህ እንዴ? ቆሻሻ ከየት ከየት እንትን ያልከውን እንዳንተ አይነት ቅራቅንቦ ታሪክ ከታሪክም ታሪክ የሌለው በጣም የሚያሳፍር። እኔ ርስት ላስገባሽ ነው። በዚህ በአንድ ጠብቂ። በዚህ ደውዪልኝ፣ አሁን አስገባሻለሁ። እኔ አሁን የምናገረው በፍጹም እኔ ከዚህ እነዚህ ጉግማንጉግ ጋር ስለ እውነት ልንገራችሁ፣ ከነኚህ ሰዎች ጋር ይህን ባለማክሰማችን እየተሄደ ያለበትን ተመልከት። እኔ እስከማውቀው ድረስ ኮሎኔል ደመቀ ዘውዱ የጎንደሬው አይን ነው። አይን እሱን እየተሳደበ አንተ ሄደህ እዛ የምታጨበጭ ጎንደሬ ካለ አንተ ወራዳ ነህ። የዓለማችን የዘመኑ ባንዳ ነህ። ጎንደር እንድትወድም በጌ ምድር እንድትወድም አጠንክሮ እየተሰራ ያለ ልንገራችሁ፣ ምን ያህል ከህወሓት አክቲቪስቶች ጋር ተዋቅረው እንደሚሰሩ ተመልከቱ። አንዴ በሊማሊሞ በኩል ይመጣሉ። እኛ ያንን ስንመክት የመሰረተ ልማት ባህር ዳር ብለው ይመጣሉ። ተመልከቱ። በመተማ ዱር ቤቴ ይላሉ። የኢንዱስትሪ ፓርክ ብለው ይመጣሉ። ምን ያህል እጅና ጓንት ነው የሚሰሩ። ከንቱ አማራ ካለ ግን እነሱን እዩዋቸው። ክርስቲያን እኮ ቋሪትን ቋራ ነው ሲል እኮ ሂዶ 1000 ምናምን ነው like ያደረገ። ተመልከቱ። ይህን እንዴት ቋራ ቋሪት ይሆናል ብዬ ሰወግዝ ጎጠኛ ያለ ይህ ጤነኛ አይምሮ ያለው አማራ አይደለም። አማራነት መነገጃ ነው። አሳምነው ነግደውበታል ምለው እኔ ለዚህ ነው። አንድ አማራ የሚሉት ጠቅላላ ጎጥ ውስጥ ከተወሸቁ ከኛ ቀድመው እጥፍ ሂደዋል። ልንገር፣ እኔ ለጎንደሬ ነው ማስተላልፈው መልእክት። ጎንደሬ አለቅላቂ እያለቀለቀ ከነሱ ጥግ ነው ለነ ስንታየሁ አሁንም ስንታየሁ ለጎንደሬ ያዝኑ አይደለም ከላቃ እያለ ወይም ከወርቁ አይተነው ይዞት የሚሄደው መልእክት ስላለ ነው። ለምን ይሄ የፋብሪካ ዘይት የተፈበረካለ ከማን ነው? ከጎንደር ገበሬ ላይ ተነጥቆ ነው። ግብአቱ ከየት ነው ነው? እኛ ዘይት አይፈብረካል የዘይት ፋብሪካ የተለያየ ነገር አይሁን አይደለም፣ ይሁን በአማራ never። ግብአቱ ግን ከማን ነው? ከጎንደር ገበሬ በርካሽ እዚህ ጉሮሮ ላይ ተነጥቆ ነው የሚሄደው። ሱፉ የት እንደሚመጣ፣ ሰሊጡ የት ኑጉ የት እንደሚመጣ እናውቀዋለን። ዛሬ 27 ዓመት ሙሉ አማራን ሲያስጠፋ የነበረ ወርቁ አይተነው ሌባ ማፊያ እኮ ነው። ዛሬ በአማራ ሕዝብ ላይ የአማራ ሕዝብ ነው ንግድ ባንክ ገንዘቡ የሚቆጥብ፣ በአማራ ሕዝብ መጥቶ ሊወሸቅ። ዶክተር አምባቸው እናሳመነው እኮ በፊት ይህንን ነገር ለማውገዝ ነበር እኮ እሱን የገጠሙት። እነሱን እርስ በርስ አጨራርሶ እኮ ነው። ከዛ እነሱ ካስወገደ በኋላ የፈለገው ኮንትሮባንዲስት እኮ እንደፈለገው ሊጋልብ እኮ ነው ነበር ነገሮችን አጢኖ የነበረው። እንደፈለገው ግን አልሄደለትም። መኖር የሚችሉትን ሰዎች እኮ እንዳይኖሩ ያደረገ እሱ እኮ ነው። መኖር የሚችሉት ለቤተሰቦቻቸው መኖር የሚገባቸውን ሰዎች እኮ ነው ያጣናቸው። ዛሬ እነዛን እንዴት ሰው ተመልሰ ወደዛ ያለፈ ነገር ትላለህ እንዴ? ዋናው መንስኤው ነው የሚፈለገው። መንስኤው ለዚህ ሁሉ መዓት እስካሁን ደቂቃ ድረስ እንዲህ እየተዘመተ ያለ በኮሎኔል አለበል፣ ኮሎኔል አለበል ተመታ፣ ኮሎኔል አለበል የእሱ ፎቶ ይዘቀዘቃል በማንም ቅራቅንቦ። ኮሎኔል አለበል እኮ ማንም ሽንታም ሊወዳደረው ማይችል ሰርግ ቤት ነው እኮ ሰው ሊጨርስ አላለም እኮ እሱ። መጠጥ ቤት እየሰከረ እኮ ሴት ጋር ሴት አዳሪ ቤት የሚሄድ ሰው እኮ አይደለም። የማንም ቅራቅንቦ ሆዳም እንክርዳድ ኮሎኔል ደመቀ ዘውዱ ላይ መዝመት ማለት ምን ማለት ነው? ጎንደሬ አንተ ስለተናቅህ ነው። ሌላ ምንም ልል አልችልም። ራስህ አሽቃባጭ ስለሆንክ እመነኝ። ሀራ ከሀራ እነሞጣ ምን ላይ እንደነበሩ እያቸው። እኛ ስንናገር ነበር። ይሄ አስተዋይነት የለም ተው እያለ ሰሜን ሲሉ ደቡብ ሲሉ ምን ሲሉ ዛሬ ላይ ምን እንደተፈጠረ ተመልከት፣ አስብ። ይህ የውሸት አማራነት አይድ ምንም እኛ እውነቷን አፍርጠን ምን ሄድ ብለን ስምንት ሰባት ሰዎች ነው የተነሳ ነው።
አማራ እያለ በመንጋ ሲነጉ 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 ሽንፍላ ሳታጥቦ እንደ ትገማለህ እንጂ ምን ልትሆን? የተበላሸውን ብልሹ አሰራር ሳታስጸዳ ሳታስተካክል። አማራ እኮ በማንም ተሸንፎ አይደለም፣ ልንገራችሁ፣ ልታውቁትም ይገባ። በማንም ተሸንፎ ማያውቅም፣ አያሸነፍም። ግን እየተሸነፈ እየሞተ ያለው አማራው በአማራው ነው። ይህን ልታውቁ ይገባል። ዋናው ደግሞ የቱ ጋ ነው ብትል፣ እኔ ወሎን ብትለኝ ሸዋ ብትለኝ አልልም። ያልሆነ ነገር ባህር ዳር ላይ ነው ተግማምቶ ያለው። የባህር ዳሩ ደግሞ ይኸው እናንተ ዛሬ የድሃ ልጆች ደራሽ ትለኛለህ። እንዲህ ወርቁ አይተነው ምን ያኛ ጌታቸው አሰፋ ቆንጥሮ ከሚሰጠው ላይ አምጥቶ ስለሰጠ አንተ የሌባ ተባባሪ እኮ ነህ። የገዳይ ተባባሪ ማለት እኮ ይህ እኮ ነው። የኢትዮጵያውያን ባለሀብት ወይም የአማራ ባለሀብት እኮ ቢሆን ከዘፋኞች እኮ ማየት ትችላላችሁ። ከዚህ በፊት ያለፈውን እንኳን እናስተካከል ብለው እንኳን አይ አማራውን ወደ አማራነት ከዚህ ተሳስተናል እንኳን አላሉም። ልንገራችሁ፣ የመከፋፈሉን ሂደት እጅግ እጅግ አጠንክረው ነው ይዘው የመጡት። ይህ ደግሞ ሌላ ቦታ አይደለም፣ ጎንደርን target ተደርጎ ጎንደርን የማጥፋት ዘመቻ ነው። ብታምንም ባታምንም ዛሬ የምጠለኝ ነገ ከነገ ወዲያ በታሪክ ትወደኛለህ። ልንገር፣ ይህ ለጎንደሬው ብቻ ነው ማስተላልፈው፣ አሽቃባጭ ለሆነ ለጎንደሬ። እኔ ቶማስ ጃጃውን በደንብ ተናግሬያለሁ። ቶማስ ጃጃው እንዲህ ስሙን ጠርቼ ነው፣ ወንድሜ ነው። የግል ጥላቻ የለብን፣ የምን የለብን። ነገር ግን ስራው ድርጊቱ ስለ ጎንደር ኢንዱስትሪ፣ ስለ ጎንደር ክሊኒክ፣ ስለ ጎንደር መሰረተ ልማት ሪዞርቶች፣ ስለተለያዩ ልማት ነገሮች ሰላም አንድ ቀን ጽፎ አያውቅም። የሚጽፈው እሱ ፋኖ ሲባል እነ ስንታየው ነዛ አስተላላፊ ስለሆነ፣ የወርቁ አይተነውን ስትራቴጂ አንጸባራቂ ስለሆነ፣ እንዲህ አይነትን ሰዎች ከዛሬ ጀምሮ ላረጋግጥላችሁ እፈልጋለሁ። የማይመለስ የማያዳግም እርምጃ አለ። ብታምኑ ባታምኑ ሰው ለራሱ ለህልውናው ሲል የማያደርገው ነገር እንደማይኖር ልታሰምሩበት ይገባል። ልንገራችሁ፣ ይህ የጎንደር ህልውና ስለሆነ፣ የጎንደር በጌምድር የመጨረሻው የምናሰምርበት መስመር ስለሆነ፣ ከዚህ በኋላ በጎንደር ላይ ማንም ገብቶ የሚዘላብደው የጎንደሬው አሳልፎ ጎንደርን ስለሰጠ ነው። ጎንደሬው አሳልፎ ለሌላ ጋር ሲያጨበጭብ ስለሚውል ነው። ሲስ እየተሰደበ አማራ ሲል የነበረ ሁሉም ዛሬ ሊገባ ልትረዳ ይገባል። እኔ ከዚህ በፊት ያለ ወንጀላቸው ማንንም ወንጅዬ አላውቅም። ያለ ምንም ጥፋታቸው ጥፋት አላደረኩም። ዘመነ እንደናንተ ሳከብረው ስፖስተው ስለው የነበርኩ ሰው ነው። በራሱ ጊዜ አበልጅ ልጅ የልጅ ልጅ ምናምን እያለ መጥቶ አማራ ምንም ነገር ብሎ ማያውቀውን ጥንብርኩሱን አውጥቶ አማራን ስለጨፈረሰ፣ ስለገደለ፣ ስላጠፋ፣ የአማራ ብሔርተኝነት ስላጠፋ፣ ስላወደመ፣ በጎንደር አማራ ላይ ስለዘመተ፣ ስላዘመተ ይህ ቆሻሻ ድርጊታቸውን ለማውገዝ ወጥቻለሁ። ኮሎኔል ደመቀ ዘውዱን ትግሬ ነው ብሎ የመጣልህ ምን አይነት ስነ ልቦና ያለው ጎንደሬ ነው? ይህን አማራን እያለ እየዘመተ ጎንደርን እያስጠቃ ያለ። እኛ እኮ ለአንድ ዓመት እኮ ውስን ሰዎች የታገልነው እኮ ምንም ከፋፍለንም የመከፋፈል አባዜ ኑሮንም አይደለም አይኖረንም። መሰረታዊ ነገሩን ይዘን እንሂድ ብንል አይተናችኋል። ኢንጂነር ብትል፣ ፕሮፌሰር፣ ዶክተር ምናምን ብትል ፖለቲካውን ማያቅ፣ መሬት ላይ ያለውን ስትራቴጂ፣ ሴራ፣ ተንኮል እንዴት መሄድ እንዳለበት፣ እንዴት መቅረፍና እንዴት አብሮ መሄድ ማለት ልማት ምን እንደሆነ የማያቅ ዶክተር ብታመጣ ኢንጂነር ብታመጣ never የትም አትደርስም። ባለፈው ተናግረን አግልሏቸው እየተባልን ምን በሏቸው ጎንደሬ አይደሉም ሲባል ዘሬን በደንብ ይኝ፣ በደንብ በቪዲዮ ነው የምናገረው። መልኬን በደንብ እዩትና ዘሬን ጠይቅ ሂደህ። የባለ አባት የኮራው ቀብራራ ጎንደሬ ነኝ። ከማንም ከዚህም ከዚህም የሌለብኝ ለዚያው ግን ጎንደር መጠቀም አለባት። 50 ዓመት ሙሉ ታሪክ ጠቅሰን መከራ አይታለች ስላልነ፣ ስለ ጎንደር ስለቆምነ ጎንደር ከፋፋይ እንትና እንደዚህ እንትና እንደዚህ ሌላ ቦታ ይገርማቸዋል። እንደ ጎንደር 10 15 ስም እየተሰጠው የለም። ሌላ ቦታ ብትጠይቁ ሌላ ከሌላም ቦታ ጎጃም ለጎጃም ሶስት ስም የሰጠ የለም። ለወሎም ለሸዋም ያለ የለም። ጎንደር ላይ ስትሄድ ቅማንት ይላል፣ ትግሬ ይላል፣ የሰሜኑ ይላል፣ የደቡብ ይላል። ወገኔ ንቃ። በታሪክ እንዳትጠየቅ፣ ስህተት እንዳትሰራ፣ ጎንደሬው ልትነቃ ይገባሃል። እስካሁን በወንድምነት በእህትነት እየተመካከርን እያልን መተናል። ከዚህ በኋላ ግን መስዋዕት መከፈል የሚጀምረው እንደኔ እምነት እቤቴ ነው። እቤቴ ነው የሚጀምረው። ልንገራችሁ፣ ከቤቴ መስዋዕት መክፈል ይጀመራል። ዛሬ መጫወቻ የተደረግነው ዛሬ ይህነኝን ብርቅዬ የጎንደር የበጌምድር ልጆች አበራዳሙ እንዳትናገሩ ያለ ከርፋፋ እኔ አላዛርን አማራ በል ይለኛል። የትኛውን አማራ ነው አማራ በልልህ? አበራዳሙ እንዳትነካ የሚል ከረፈፍ፣ ላቃየለው እንዳትናገር የሚል አሸናፊ አካሉን የመሰለ ክርስቲያን የመሰለ አንግቦ ከሚሄድ ጭቃ የጨቀየ የጭቃ ውስጥ እሾ የሆነ የአማራነት ብሔርተኝነት እዚህ ነው ውስጥ ነው የአማራ ምልል መጥቼ እንደዚህ አይነት እኮ ድኩማና ቆሻሾች የሞሉበት እኮ ትግል እኮ ነው። እዚህ ጋር ናገባና አብረህ ዘምር የምትል አየው ብአዴንን እንዝመት ብለው ለጎንደር ለበጌ ምድሮች የምናገረው ግን ብአዴንን እናጥፋ ብለው ኮሚሽነር ደስዬን፣ ሲሳይ ዳምጤን፣ አገኘሁ ተሻገርን፣ ኮሎኔል አለበል አማራን እነኚህን መርጦ ያወጣልህ መርጦ በሌው መርጦ ይዞ ለመጣ ሆኖ ይህን ያልነቃ ገገማ የሆንክ ጎንደሬ ካለ ከዚህ በኋላ ምንም ላደርግ አልችልም። ድጋሜ ቀኝ እጅህን ሊበላ ነው የመጣ አልፎ የአይን ብሌንህ ኮሎኔል ደመቀ ዘውዱን እየዘቀዘቀ ፎቶ ትግሬ ነው ይላል። 50 ሚሊዮን የበላ ነው አለ። ተመልከቱ። ይህን የሚያደርጉት እነማን መሰላችሁ? አማራነት ይከበር ከሞጣ ውስጥ ገብቶ የተናገረው ከአበባው ደስታ ጋር ቀደም ሲል ከአንድ ዓመት እየሆነ ነው። ሜሪላንድ በመጣ ጊዜ ከአበባው ደስታ ጋር ሲዶልት ሲዘክር ምን ሲል የነበረ አሽከር ነው። ነግሬያችኋለሁ። ከመንግስት አቃጣሪነት ከመንግስት ተላላኪነት አንድ ቀን ወጥቶ ማያውቅ የእውነት ነው የምነግራችሁ። የመለስ ዜናዊ ያዜብ በርበሬና እንጀራ ቸርቻሪ ተቀባይ አከፋፋይ የነበረ ነው። ልንገራችሁ፣ በደንብ ነው የምነግራችሁ። የምታውቁ እወቁ፣ ማታውቁ ደግሞ ሜሪላንድ ውስጥ ሱቅ ያለው አከፋፋይ እንዲህ አይነት ጸረ ጎንደሬ 24 ሰዓት ጎንደሮችን ብቻ ገብቶ በማብጠልጠል የሚታወቅ ነው። አማራነት ይከበር ማለት እሱ ነው። 50 ሚሊዮን እግዚአብሔር ያሳያችሁ። ኮሎኔል ደመቀ ዘውዱ 50 ሚሊዮን ብር ወስዶ 1 ሚሊዮን ብር በማስቀር ሌላውን ይዞ የተሸወደ እያለ የበጌ ምድር እንዴት አይነት እኔ ጎንደሬ ግን ምን አይነት ጎንደሬ ስነ ልቦና ያላችሁ ናቸው? ከነ ኮሎኔል ደመቀ ዘውዱ ከነ ዋዋ ጎቤ አብራክ ይወጣ ከአፄ ቴዎድሮስ ስልጣኔ ባልነበረበት ጊዜ እኮ እንግሊዝ ሀገር ወስዳ እኮ እልልቷ እኮ እንግሊዝ ሀገር ከነ ህይወቷ አምጡልኝ እፈልገዋለሁ ስትል አፄ ቴዎድሮስ ሂዶ መኖር አይፈልግም ነበር። እንደናንተ እንዳሁኑ ሆዳም አስመሳይና አሽከር ቢሆን ኑሮ ኮስታራው አፄ ቴዎድሮስ እኮ አንዷን ጥይት እኮ calculate አድርጎ አስቀርቶ እስከ መጨረሻው ሰዓት አንገት ለአንገት ተናንቆ መጨረሻ ላይ ራሱን የሰዋበት ከዛ አብራክ ወጥተህ ታሪክን ስትዘረፍ ወንድምህን እየተመረጠ ሲገደል እህትህ ወጥታ መግቢያ ስታጣ ርስስ ስትነጠቅ በውጭ ሀገር የሰራውን ወስደህ የምታፈስበት ቦታ እንኳን የለ። ሁሉ ተዘርፈ እየተወረሰ የእርሻ ቦታ እየተነጠቅ በአደባባይ እኮ በአደባባይ ፋብሪካ እኮ የሚገነባውን ተመልከት። ግብአቱ ከየት ነው እስኪ ንገረኝ። አማራ ክልል የተንትኜ ላስረዳ እችላለሁ። እነ ምንጃር ነው። ምንጃራው ለምሳሌ በበቆሎ ነው የሚታወቀው። ጎጃም ላይ ብትገባ ደግሞ ጤፍ አለ፣ በቆሎ አለ። ጎንደር ላይ ስትሄድ ደግሞ ሰሊጡ፣ ኑጉ፣ ሱፉ፣ ቦለቄው መዓት ነገር አለ። ስንዴው፣ ገብሱ። ግብአቱ እኮ አማራ ከሄድክ ምን ምን እንደሚያመርት እኮ እናውቃለን። ስንዴም ገብስም በእርግጥ ጅሩም አለ። ሌላም ቦታ ላይ መጥቀስ ይቻላል። እነዚህ ሰዎች ግን ፋብሪካ እየገነባ ግን የግብአት የሚፈለገው ከጎንደር የጎንደሬው ግን ስለ ጎንደር የሚቆረቆርና ስለ ጎንደር የሚያውቅ አዋቂ ወይም ጀግና መገደል አለበት ብሎ የሚያስቡ እነ ወርቁ አይተነው። ይህን ነው ዛሬ ወርቁ አይተነው የድሆች ደራሽ። እኔ እኮ ወርቁ አይተነው ጋር የግል እኮ ችግር የለብኝም። እንደናንተ ምንም ትክክለኛ ንጹህ ኢትዮጵያዊ ነኝ። ዝቅ ስል ጎንደሬ ነኝ። ነገር ግን በሚሰራው ታሪክ መሬት ላይ አገር ቤት በነበረው ጊዜ ስለማቅ ነው። ዛሬ እኔ በሰኔ 15ቱ አይደለም ወርቁ አይተነው ማቅ ነግሬያቸዋል። አሁን አንዳንድ ፖሊሶች ወይም ወንድሞቻችን እየጻፉ ነው አብረውት የነበሩት ምን ያህል አጭበርባሪ ጮካይ ነበር። ይሄ ደግሞ ማን ነበር ቀኝ እጁ የነበረ? ጌታቸው አሰፋ ነው። በቃ ጌታቸው አሰፋ ለወርቁ አይተነው እንዲያርጉለት ይላል፣ ይለቀቅለታል። ጌታቸው አሰፋ ያልደከመበት ገንዘብ ነው። እነ ሚሚ ስብሐት ብትል ስብሐት ነጋ ብትሉ ያልለፉበት ገንዘብ ስለሆነ ማት ማት ነገር ሲሸቅጥ ሲያጨረብር የነበረ ሌባ ዛሬ አንተ እሱን ወክለህ አንተ ቅናተኛ ምናምን ሞት ይሻላል። እኔ የአፄ ቴዎድሮስ ዘር ነኝ። ተዘግኖ በመጣ በተሰረቀ ገንዘብ የሚቀና አይምሮ ካለው ማህበረሰብም አልመጣሁም። እኔ ጀንገር በደረቱ ተኝቶ የሚያርገፈግፍ ጀግና ከሚፈጠርበት ቦታ ነው የመጣሁት። ይህ ዝም ብሎ እያጨረበረ እየዘገነ እንትን ከሚልበት አይደለም። እንደዚህ አይነት ነገር ግን ለአማራ ትግል አይጠቅምም፣ ለኢትዮጵያም አይጠቅምም። ይህ ነገር እንደ አማራነት ምንሰራ ከሆነ እውነቱን አፍርጠን ነው ስንል no አላዛርማ እዚህ ጀግና ዶክተር እኮ ነው የነበረው። ብአዴን ውስጥ 27 ዓመት ሙሉ ስንኖር ርዕሰ መስተዳደሮችን ከነስማቸው ከነ ዓመተ ምህረት የሰሩበትን ከነ ቦታ ከተቀየሩበት በሙሉ ላስቀምጥልህ ይችላል። እኔ በማስረጃ እያንዳንዱን ነው የምናገረው። አንድ ነገር የተናገሩት ስለ የሌለ እኮ ዶክተር አምባቸው ነው እኮ መጥቶ ያን ሁሉ ታሪክ ያን ሁሉ ትንቅንቅ ያደረገልህ። በ3 ወር ውስጥ ምን ሊያደርግልህ ትፈልጋለህ? በ3 ወር ውስጥ መሬት አልሸጠ፣ አሳልፎ አልሰጠ። እንዲህ ይህን ጀግና በልቶ ዛሬ ለዶክተር አምባቸው ጠበቃ ባለመሆን ለፈስፋሳ ጎንደሬ ጥግ ይዘህ በመቆም ነው ዛሬ ኮሎኔል ላይ መጥቶ ፎቶ መዘቅዘቅ የጀመረው። ይህን እመነኝ። በኮሎኔል ደመቀ ዘውዱ ደግሞ አልቆምም ብለህ ስትርፈሰፈስ፣ ሌላ ቦታ ስታሽቀብጥ ነገ እመነኝ ነው የምልህ። እያንዳንድ ቤትህን በርህን ነው የሚያንኳኳል። ተናግሬያለሁ። ከዚህ በፊትም ተናግሬ ነበር። ይሄ ነው አጥሩን ባለቤቱን ካልነቀነቁ አጥሩን አይነቀንቁ የሚባለው። ልንገርህ፣ ኮሎኔል ደመቀ ዘውዱ እኮ ጎንደር ለጎንደር በጌምድር ሳይሆን ለአማራ ሳይሆን የኢትዮጵያን የፖለቲካ ቆሻሻ ፖለቲካን የቀየረ እኮ ነው። ህወሓት መቀሌ እንድትመሽግ ያደረገ ጀግና እኮ ነው። ይህን ጀግና የማንም ቅራቅንቦ ተነስቶ ዛሬ ትግሬ ነው ፎቶ መዘቅዘቅ ይህን እንደዚህ ያድርግ። አንተው ራስህ ጎንደሬው ነው ያስደፈርከው። እነግርሃለሁ ዛሬ ከራሴ ቤተሰቦች ስለምጀምር ጎንደሬው ስላስደፈርከን አማራነት የሚባል ትግል የለም ብለን ደጋግመን የተናገርነው እኛ ወደን ጠልተን እንዳይመስላችሁ ስለሌለ መሬት ላይ ያለው ነገር ቁልጭ አድርጌ ስለማውቀው ነው። የተበላሸው ሰኔ 15 ላይ እንደተበላሸ ስለገባኝ ስለተረዳኝ ማስረጃው በሙሉ ከእጄው ስላለ ሰኔ 15ቱ ስለተቀበረ የአማራ ትግል ይህን ነው ስናገር የነበርኩት። ይኸው መጣልህ። አሁን እኔን ብታጥላላ ጎንደሬ የሆነ አንተ አይደለም እኛ እንትን አይደለም ምናምን እያልክ ስትንቀባረር የነበርክ ሌባ ሁሉ ይኸው መጣ በርን እያንኳኳ። ኮሎኔል ደመቀ ዘውዱ ማለት የጎንደር የበጌ ምድር የአይን ብሌናችን ነው። ዛሬ የእሱ ፎቶ መዘቅዘቅ ነው የጀመረ። ተመልከት፣ ለኢትዮጵያ ዋስትና ያለው ጀግና። ለምን ብለህ ደግሞ ጎንደሬ ከጠየቀኝ ኮሎኔል ደመቀ ዘውዱ በነ ወርቁ አይተነው ሴራ፣ በነ ክርስቲያን ታደለ ሴራ ገብቶ ለምን እናሳምነው እነ ዶክተር አምባቸው ጋር ለምን አልገደልነውም ነው ልንገር። ምንም ሌላ ነገር አስምርበት። ይህ ነው ጨዋታው። ለምን ሴራችን አከሸፈብን? ይህ ሰውዬ ጌታቸው አሰፋን አከሸፈበት፣ እኛንም አከሸፈብን። ይህ ሰው ወደፊት በቃ አደገኛ አስፈሪ ነው። ከነ ይሄ የነ ደመቀ መኮንን ይዘውት የመጡት የነ ወርቁ አይተን የነ ላቀ ሴራ ከነ ክርስቲያን ጋር ተጣምሮ ከታች የወረደ ነው። ልንገራችሁ፣ የቀላል አድርገህ እንዳታዩ። ይሄ ነው ጎንደሬ ባለመደራጀትህ፣ ጎንደሬ በጎንደሬነት ባለመታገልህ። መጀመሪያ ጎንደርን አስከብሬ ነው አማራነትን ብትል ኑሮ አንድ ሰው አይደፍርም። ልንገርህ፣ ከዚህ በላይ ሞት የለም። ልንገርህ፣ ምንም ያላደረገ ጀግናን አብሪ ጥይት እየተኮሰ በአብሪ ጥይት እየቀሸለደ ጠላትን ያንበረከከ የዘመኑን ሂትለርን አንገቱን ያስደፋን ጀግና የማንም ቅራቅንቦ ታቦት ሻጭ ዛሬ ወጥቶ እንደዚህ ሲጫወትበት ከዚህ በላይ ማፈሪያ የለም። ልንገርህ፣ ከዚህ በላይ ማፈሪያ የለም። ጎንደሬ ልታፍር ይገባል። አንተ አሽቃባጭ ስለሆንሽ አንተ በነገራችን ላይ የማሬ ደገፋውን ዘፈን እየዘፈንክ history ላይ በማስቀመጥ ጎንደር እንገነባለን ብለህ የምታስባ የጎንደሬ ካለ ስህተት ነው። ልንገርህ፣ ጎንደርን በአጽምህ እንጂ የምታቆማት ዘፈን እየዘፈንክ ዘፈኑን ብቻ እየከፈትክ ጎንደር የምትገነባ እንዳይመስልህ። ምንም ዋጋ የሌለው ነገር ነው። ጎንደር በጎንደርነቱ ባለመቆም ነው። ባለመቆም ለአመት ስንጮህ እኛን ራሳችን ጠላት አድርጋችሁን የነበራችሁ ሰዎች ዛሬው እንዴት እንደተደፈረ ደቡብ ብሎ ሲመጣ ተው ስንል ሰሜን ሲሉ እነማን እንዲህ ሲያደርጉ እንደነበረ ታስታውሳላችሁ። አስታውሱ። እኔ ወጥቼ ስናገር አንተ ባንዳ፣ አንተ ቅማንት፣ አንተ እንትን ሲል የነበረው ለሀራ ወንድሜም ስነግረው ነበር። ደቡብ ሲሉ ሰሜን ሲሉ የነበረው ዛሬ ተመልከቱ፣ አስምሩበት። ማንን ተጠቅሞ ማንን እንደጣሉት እየተጠቀመ ነው የሚጥለው። ነገም ከዚህ በፊት ያልሰሙና አሁንም ወደፊት ያሉት ጎንደሬዎችም እንደዚህ እየተጠመቀ እንደ ሸንኮራ አገዳ ይተፈዋል መጨረሻ ላይ። ጠመነ ይህ ነው ጨዋታው። ምንም አይነት ጎንደር እንድትለማ፣ ጎንደሬ ከፍ እንዲል፣ የጎንደር ሰው ስልጣን እንዲይዝ ከፍ እንዲል፣ ጎንደር እንድትቀየር፣ ጎንደር የራሷ ገዝ እንዲኖራት፣ ጎንደር ወደ ተሻለ ቦታ እንድትመጣ በእመነኝ እመነኝ፣ ኦሮሞ አይደለም ትግሬው አይደለም አማራው ራሱ ነው ጠላት። ልንገር፣ ይህን ወደፊት ደግሞ ታዩታላችሁ። አሁን እየተገለጸ መጥቷል። ወደፊት ጭራሽ ግልጽ እየሆነላችሁ ይመጣል። ኮሎኔል መዝመት ማለት ሌላ ቦታ ቢሆን እንኳን ኮሎኔል ደመቀን አይደለም እናውቃለን እኮ። ፋሲል ግንብ ሲገነባ ደንጊያ ቀብያለሁ ከጎጃም ደንጊያ እየተጫነ ነው የሄደው ያለውን ክርስቲያንን እኮ ገብርዬ እያለ እኮ መንጋው ሲዘምት የሚውል አየው። መደራጀት ማለት አየው። ጎንደሬ እንዲጠፋ የሚፈልገውን እኮ የአማራው መሪ እየተባለ ነው ያለ ዛሬ። አንተ ባለመደራጀት ግን ተመልከት፣ እይ በጎንደሬው ላይ እየተዘመተ ያለውን ዘመቻ ነግረናችሁ ነበር። በጋሻው ላይ የተዘመተው ጋሻው ጥፋተኛ ስለሆነ አይደለም፣ የጎንደር ተወላጅ ስለሆነ ነው ብዬ በፊት ነግሬያችሁ ነበር። ኮሎኔል አለበል የሚዘመትበት ትውልድ ነው የሚታየው። የሌለውን እኮ ነው በእናምባቸው ጊዜ በስልጣን ቦታ ላይ የሌለ ሲሳይ ዳምጤ ተብሎ ዛሬ የገባው ልንገራችሁ አለበት። በቃ ይህ ነው ብአዴን ይፍረስ የሚሉት ጎንደሬ ተመርጦ እንዲገደል ነው። ነግሬያችሁ ከዚህ በፊት የታገል ነው ይሄ ነው። ይፍረስ የሚሉት ውሸታሞች ናቸው። ብአዴንን ለማፍረስ የተዘጋጀ አንድ አማራ የለም። ልንገራችሁ፣ አንድ አማራ ውሸታም ቀጣፊዎች ብአዴን የበሰበሰ ምናምን ይላቸዋል። ነገር ግን background ጠቅላላ የበጌ ምድር ተወላጆችን ፈልፍለ ማውጣት ነው። ይኸው እያነበብኩላችሁ ነው። አራት ነው አምስት የጎንደር ሰዎች ስለሆኑ ብቻ በቃ ይህ ነው እንግዲህ ብአዴን። ከዛ በኋላ ብአዴን ይፍረስ ይላል። አየው አበረ የለም። የአማራ ብሔርተኝነት እኮ እንደነ አሸናፊ አካሉን የመሰለ እንደነ ዳንኤል አበባው አይነት አብንን እኮ እኔ በምክንያት እኮ ነው የምተቸው። ምንም ጥላቻ ኑሮብኝ እኮ አይደለም። እስኪ ወንድ የሆነ የአብን አመራር ኦዲት ያደረገበትን ይኸው ኦዲት አድርገን ጨርሰን በዚህ ወጥቶ በዚህ ገባ ምናምን ብለው ዶክተር ደሳለኝ ሊቀመንበር በነበረ ጊዜ የነበረውን ወጪ ገቢ ወረቀት ይለጠፉልን። እስኪ ይህንን ያስቀምጡ። አያችሁ፣ እንዲህ ነው ስንጋጥ የነበረው። እንዲህ ነው ጭውት ብሎ የተጫወቱብን። ከዛ በኋላ አንተ ስታወጣ ግን ጎጠኛ ትባላለህ፣ ወይም ደግሞ ጭራሽ ጎንደሬም አይደለም ትባላለህ። እንዲህ አይነት የሸተተ የገማ የአማራ ትግል አልከተልም፣ መቼም ቢሆን አላደርገውም። ልንገራችሁ፣ መቼም የፌዴራል መንግስት ወይም የኦሮሞ ወንድም ወይም የትግራይ ወንድሞቻችን አላጠፉንም። አማራው በአማራው አስረሽ ግረፊው አስረሽ ምቺው እየተጫወተ ያለ ልንገር፣ ምንም ክፉ ነው ልንገራችሁ። በተለይ ባህር ዳር ላይ የተሰራው ህወሓት ሰርታ የጋገረችው መጀመሪያ ላይ በላይነህ ክንድዬን፣ አበባው ደስታን፣ ወርቁ አይተነውን ቁጭ ያደረጓቸው ትልቅ ሰው ገዳሙን ወደፊት ወደፊት አማራ ሊገባ ወይ ጎንደሬው ሊገባ ይችላል። እመነኝ። በውሸት ፕሮፓጋንዳ አንድም ሰርተው ባላመጡት ገንዘብ አደልበው ቁጭ ያደረጓቸው እነሱ በዛ አካባቢ ተወላጅ አስመስለው ሌሎች በእነሱ ስር ወሽቀው ጎንደርን ለመምታት ነው። ምክንያቱም ጎንደርን መለስ ዜናዊ በህይወት እያለ ጦርነት ቢል እንትና መጣ። ማነው ስሙ? ይሄ ማነው ስሙ? አሁን ተቀይሮ ሄደው ከአብይ በፊት የነበረው እባክህ ደሳለኝ መጥቶ በጎንደር ህዝብ ላይ ጦርነት ነው ያወጀው። ልንገራቸው፣ ወልቃይትና አርማጭሆን ያየ ያነ ይመስክር። በአየር ላይ በሄሊኮፕተር ሲደበደብ የነበረ ልንገራቸው፣ አልቻሉትም። ስለማይችሉት ግን በባለ ሀብቶች እዚህ ቁጭ ብሎ እነ ደመቀ መኮንን እነ ወርቁ አይተኑን በመያዝ በጌምድር ጎንደርን የማውደም ስራ በቃ ተመልከት። ወርቁ አይተኑን ስንታየውን የሚልካቸው ለጎንደር አማራ አስቦ የመተከል ህዝብ በዚህ እየተገረፈ እሱ ወዛ ጋር የላከው ለምን ይመስላል? እኔ አሁን መተከል ለመጥራት ሌላ ለመጥራት አስቤ እንዳይመስለኝ። ምን አስቦ መሰለ ጎንደር እንዲለማል የጎንደር እንትን እንዲ ባለፈው ሲያጭበረበሩ የነበሩ የጎንደር ተወላጅ ሁነው ባልገባቸው ነገር ውስጥ ገብተው የጎንደር ሽማግሌ፣ አሮጌ፣ አቅመ ደካማ ሱቅ ሸምተው ወይም ገበያ ደርሰው ቤተክርስቲያን ጸሎት ቦታ ደርሰው እንዳይመለሱ መከራ ስንክሳር የሆኑ ሲያግቱ የነበሩት ሁሉ በሞላ ጎደል ታስረው እስር ቤት ሲገቡ ቶማስ ጃጀው ሲፈታ ተምሮ ይወጣል ብዬ ነበር የጠበቁት። ካልተፈቱ ነው ያለ። ተመልከቱ። ስለ ጎንደር ኢንዱስትሪ ፓርክ ጻፈልህ። ውሃ ጎርፍ ስለሚወስደው ስለ ከብቱን ፍየሉን ስለሚነጠቀው የጎንደር ፎገራ ገበሬ ተጨነቀልህ። 24 ሰዓት ስለዛ ተጠምዶ ጻፈልህ። ገንዘብ እናዋጣ ብሎ ገንዘብ መሰብሰብ ጀመረልህ መሰለህ። ተመልከት የኔ ቶማስ ምናምን እያልክ አፍህን የምትከፍት አየህ። እሱ ወዲያውኑ ወጥቶ የማይማር አህያ የሆነ ደደብ ተላላኪ የሆነ ሰው አንድ ቀን እኔ በምክንያት ነው የምነግራችሁ። Page ኡን ግቡና እዩት። አንድ ቀን ስለ ጎንደር መልካም ስራ፣ ስለ ጎንደር ጀግኖች አይጽፍም። እዩት። የለም የሚከላከለው እሱ ሌላ ቦታ ነው። በደንብ ሰዎችን ለይታችሁ ወቁ እያልኩ የምናገረው በምክንያት ምክንያታዊ ሆኜ ነው ምጽፈው የምናገረው፣ ብታምኑ ባታምኑ። ይህን ለአንድ ዓመት የጮህ ነው። እያንዳንዱ ይኸው ዘገየ እንጂ ደረሰ። ተመልከት። አልፎ ከርፋፋና አንተ ተከራፈ ዝም ስትል በለው ባዲንም እያልክ ድጋሜ እንደገና እንደናምባቸው አስመርጠ ሰባት ስድስቱን ደግሞ የጎንደር ሄደህ እስክታስገድል ድረስ አልፎ ማን መጣልህ? የአይን ብሌን የሆነውን ኮሎኔል ደመቀ ዘውዱ ትግሬ ነው። 50 ሚሊዮን ገንዘብ ማን ነው ይሄ? አማራነት ይከበር ይዞት የመጣው ከማን ነው? ከወርቁ አይተነው ከላቃ እያሌው ከነ በረከት ስምኦን ፕሮጀክት ነው ይዞት የመጣ። ልንገራችሁ፣ የአዜብ መስፍን እንጀራ አከፋፋይና በርበሬ አከፋፋይ የነበረ ሰው ተመልከቱ። የነአበባው ደስታ የፈበረኩትን የሴራ ፖለቲካ በጌምድር ጎንደር ላይ ለማንጸባረቅ ይዞ መጣ። አንተ ስላልነቃህ ነዋ። አንተ እየመጣ አንተ ጎጠኛ እባላለሁ ብለህ እኮ ነው። ሰው እንዴት እዛ ጀግና ምድር ተወልዶ እንዴት ለራሱ ለማንነቱ ለትብቱ እንዴት አይሞትም? ሴት ሆን በጣም እኮ የሚያሳዝን ነገር እኮ ነው። ይህን ሰውዬ ይህን ስንት ጎንደሮች ወልቃይት ባህር ዳር ላይ የሞተው እኮ እነማን እንደሆነ እኮ በሙሉ እኮ እናውቀዋለን። ቀድመን ነጥረን የወጣ ነው አማራን ጠልተን። እኔ ደጋግሜ እነግራችኋለሁ። አማራን አይደለም ኢትዮጵያን በጣም ነው የምወደው ልንገራችሁ። ኢትዮጵያ እያለ ከሚዘምር ቤተሰብ ነው የወጣሁት ልንገራችሁ። አማራ ሆኖ አማራን ሲገል ግን አማራ አይደለ ዝም በል ሌላ ቦታ ሲል ቄሮ ምናምን ትላለህ እንዴ? ከቄሮ የባሰ የባሰ ነው። ባህር ዳር ላይ ስንት ጉድ አላሳለፍንም እንዴ? ስንት ጉድ ከቄሮ የባሰ ነው የተፈበረከው ባህር ዳር ላይ ልንገር። ባህር ዳር ላይ እንትን ያለው ባለመታገላችሁ ተስፋፍቶ ዛሬ መጫወቻ አድርጎ ያለው። አንዳንድ የበጌ ምድር ጎንደር ተወላጆች ደግሞ ንግድ ባንክ ገንዘባችን አውጥተን ለወርቁ አይተነው ካልተሰጠ እንዲህ ማድረግ አለብን። ጌታቸው አሰፋን ወርቁ አይተነውን ያልተቃወምክ በጌ ምድሬ ጌታቸው አሰፋ እንዳትቃወሙ ልንገር፣ ካልገባህ አስረዳሃለሁ፣ ጠይቅ በደንብ በነ ማስረጃው። ጌታቸው አሰፋ እንዳትቃወሙ፣ ወርቁ አይተነው የምትደግፍ በጌ ምድሬ ካለ ጌታቸው አሰፋ እንዳትቃወሙ። በቃ ህወሓት እንዲህ ያደረገኝ ብለህ እንዳትጽፍ ልንገር። ህወሓት በእጅ አዙር በሶስተኛ በሁለተኛ በአራተኛ ሰው እያስጨፈጨፈ ያለው ጭልጋ ላይ ያ በዝናብ ጭልጋ ላይ ያለቁት ወንድሞቻችን እኮ ማን ማን እንደሆነ ታውቃለህ? በረከት ስምኦን በትልቅ ሰው ገዳሙ አማካኝነት መልእክት እያስላከ ወርቁ አይተነው ባሰለጠናቸው የራሱ ወታደሮች ልዩ ኃይል አስመስሎ እኮ የልዩ ኃይል ልብስ በማስለበስ እኮ ነው። ከዛ ሲደርሱ ማንን ነው የጨፈጨፉት? ይህ የቅርብ ጊዜ ትዝታችን እኮ ነው። አገኘሁ ተሻገር መከላከያ መግባት አለበት ብሎ ኡ ያለው እኮ ለምን እንደሆነ ታውቃላችሁ? ወርቁ አይተነው ያሰለጠነው የራሱ ወታደር አስገብቶ እኮ ጎንደርን ልዩ ኃይል እያለ እኮ ልዩ ኃይል አሰልፈናል ስንል የራሱን ሰዎች ልዩ ኃይል ልብስ አስለብሶ እኮ ስላስጨፈጨፈ እኮ ነው። የጎንደር ልጆች ምላስ አልተቆረጠም፣ ንብረት አልወደመም፣ ስንት ነገር አልሆነም ወይ? ያ እንዲቀር ስለሆነ መከላከያ መግባት አለበት ሲባል ቶማስና ምስጋናው እንዳለ ኡ ሲሉ ነበር፣ ምንም ሳይገባቸው። እኛ ግን በዛ ሰዓት መግባት አለበት ብለን ኡ ስንል ባንዳ ስንባል ባዲ ስንባል፣ መጨረሻ ላይ ግን አንጻራዊ ሰላም አልመጣም ወይ ነው? መጥቷል። በሚገባ ነው የመጣው። አያችሁ፣ እኛ ለበጌ ምድር ጎንደር 24 ሰዓት ምጮኸው ትክክል ጎንደር የሚያስፈልጋት ጠመንጃ አንጋች አይደለም። ልጆቻችን፣ ወንድሞቻችን፣ እህቶቻችን ትምህርት ቤት ሲማሩልን ነው። መሰረተ ትምህርት ሲኖር ነው። ክሊኒኩ፣ የጤና ጣቢያ፣ የጤና ኬላ ሲመሰረት ነው። ሆቴል፣ ሪዞርቱ፣ የሱቁ የተለያየ ነገር ሲከፈት ነው። የኢንቨስትመንቱ፣ የእርሻ ቦታው ስናስከብር ወልቃይት ጠለምት ራያ ማስመለስ ይቻል ነው የኔ መፎከር ልንገራችሁ። ጠመንጃ አንጋች ወደ ሰማይ እየተኮሰ እኔ እመኑኝ እርቃኑን ነው የሚቀረው። 50 ዓመት ሙሉ እኮ ጥይት በመተኮስ እኮ ነው ጎንደር ባዶውን የቀረ። ልንገር እስኪ ሌላ ቦታ እዩ። ጥይት የሚያስፈልገው አሁን በ calculation ነው መሆን ያለበት። ጥይት በሚያስፈልግነት ሰዓት ላይ በ calculation መንቀሳቀስ አለብን። የሚያስፈልገን ለጠለምት ወልቃይት ያን ለማስመለስ ነው። ያን ደግሞ ስትራቴጂ በተሞላበት ቴክኒካዊ ነገሮችን አሟልተን ስርዓተ መዋቅሩን ጠብቀን ምን ሄደው ሁልጊዜ ጠመንጃ አንግተህ እንዲህ እንዲህ ከምትል ልጅህን ብታስተምር ይሻላል። ወንድምን ብታስተምር ይሻላል። በንግዱ ዓለምም በተለያየ ቦታ ብትሰለፍ ነው የሚሻለው። ይህ ነው ጎንደርን ማበልጸግ። እስኪ እንደዚህ ብለህ ጎንደር የተነስና እነ ወርቁ አይተነው የተኙልህ ከሆነ አይተኙልህ። ገንዘቡን እየተዝቆመ ያህል ገንዘብ በግፍ የተዘረፋልህ ይወረውርልሃል። ጎንደር ጥይት ትተኩሳለህ፣ እርስ በርስ ትገዳደላለህ። እኛ ይህ ስንል ግን ምን ይላሉ? እችን ጽፌ ብፖስት ጎጠኛው ነው የሚባለው። በደንብ ተዋውቀናል። እኔ ስለነሱ ስለ ግሪሳው ስለ መንጋ 05 ሳንቲም አልጨነቅም። እኔ ዛሬ የወጣሁት ለጎንደሬ ብቻ መልእክት ለማስተላለፍ ነው። ከዚህ በላይ ሞት፣ ከዚህ በላይ ኮሎኔል ደመቀ ዘውዱ ለማን ተከበብኩ ብሎ ለማንም አልጮህም። እንደማንም ቅዘናም እንደማንም ቅርሻታም አልቀረሸም። ጀግናው አንበሳው 9 ልዩ ኃይል አየር ወለድ ሲመጣ እንኳን ክላሹን በደረቱ ይዞ ነው የተኛው። በቃ የመጨረሻው 11ኛው ሰዓት ማለት ሐሞተ ኮስታራው ጀግና እናት የወለደችው የበጌ ምድሩ ልጅ መሳሪያውን ይዞ ከክላሹ ጋር ብቻ ነው የተነጋገረው ኮሎኔል አለበል። ለነዚህ ኮሎኔል ደመቀ ዘውዱ አይ sorry፣ ለነዚህ ታቦት ሻጮች በዚህ መልክ አስረዳዋለሁ። እንደሱ ሻይ ቤት ቁጭ ብሎ ተከበብኩ ተከበብኩ ሞትኩኝ ሊይዙኝ ነው ወይም ደግሞ ሰርግ ቤት ገብቶ ክላሽን ወደ ጎን እያደረገ ህዝብ ሊጭ የሚጨርስ አይደለም። የተነጋገረው 11ኛው ሰዓት ላይ ክላሹ ጋር ነው የተነጋገረው። ከክላሹ ጋር ወሰነ። ልጅና ሚስቱን ቤቱ ቁጭ አድርጎ ጦርነት የሚገጥም ጀግና የዘማን ነው እስኪ የሚተካው? በአሁኑ ሰዓትማ ቢያደርገው ሰላም ስለሆነ ዶክተር አብይ ዝም ስላልሆነ ነበር ይባል። የዘመኑ ሂትለር ጥላውን እንኳን እንዲህ ብለህ ጥላውን አይደለም ሰውየው ጥላውን እንኳን በዚህ ስንት ሲል ዞረ ማየት በማይቻልበት ጊዜ የዘመኑ ሂትለር ጌታቸው አሰፋ አገሪቱን በሚያንቀጠቅጥባት ሰዓት እኮ ነው። በዛ ሰዓት እኮ ነው ያደረገው። በየትኛውም መስፈርት ማንም ሰው ሊተቸው የማይገባ ጀግና ነው ሰው።
ማንም ሰው በየትኛውም መስፈርት ሊተቸው የማይገባ ጀግና ነው። ልንገራችሁ አይደለም እነኚህ እንጀራ በርበሬ ሲቸረችር የነበር ያዜብ መስፍንን መሪላንድ ቁጭ ብሎ ሱቅ ሲያከፋፍል የነበረ ባዶ ቅራቅንቦ እና ይሄ አንደኛውም ይሄ እንደነገርኳቸው እንዲህ ሲያደርግ የነበረ ሰው ቀርቶ እንዴት ጎንደሬ ራስን ያስናቀው ራስ ጎንደሬ ሆነ። ራስ ጎንደሬው ስንነግር ስንናገር አማራነት የለም። የአማራነት ትግል ሰኔ 15 ተቀብሯል። አማራነትን የቀበሩት ደግሞ እዛው የበረከት ስምኦን ስሪት የህዋ ስሪት የሆኑ ቅሬት ዛሬ ላይ ሲመቻቸው ወንድሙን እየገደለ ሲመቸው ወጥቶ ይዳራል። ሲመቸው ደግሞ ጓሮ ለጓሮ ይሽለኮለኳል። ሲመቸው ደግሞ አማራ እያለ ይጽፋል። አንደኛው ደግሞ በዚህ አብንን አስመስሎ እንዲህ አይነት እንሽላሊት እስስት የሞላበት የአማራነት ትግል የለም። የአማራ ብሔርተኝነት መጫወቻ፣ መነገጃ፣ መቀለጃ እንጂ የሆነ አማራ ትግል የለም። የአማራ ብሔርተኝነት ትግል በኦሮሞ ብሔርተኝነት፣ በትግራይ፣ በአፋሩ፣ በሶማሌው ተበልጦ ወይም ተመትቶ አይደለም። የተመታው በራሱ አማራ ምጣ የአማራ እናት አምጣ በወለደችው የአማራ አክቲቪስት ወይም የአማራ ታጋይ ነን ባለ እንክርዳድ ሆዳም ከንቱዎች ነው የወደመው። ለዚህ ነው አንድ ዓመት ሙሉ የአማራ ብሔርተኝነት የለም እያልኩ የታገልኩት። ወደፊትም አይኖርም። መንጋው ገብተህ እዚህ ጋር አንድ አማራ ብትል የት ሄድክ? ያለ በጌ ምድር ጎንደር ትግል እሱን ያላጠቃለለ የትም እንደማትደርሱ ስለማቅ ነው። አይደለም ይህ ባዶ በእንክርዳድ በሆዳም የተሞላ የአማራ ብሔርተኝነት ትግል ቀርቶ የኢትዮጵያ ትግል ዋልታና ማገሯን ጎንደርን include ያላደረገ ትግል ምንም አይሆንላችሁም። ልንገር ላረጋግጥላችሁ የምፈልግ ነገር ግን ባለቤቱን ካልናቁ አጥሩን አይነኩ የሚባለው ነገር ጎንደሬው ስለወደቀ ሄደህ ሰው ቤት ስታሽቋልጥ ስለምትውል ስታሽቃብጥ ስለምትውል አየው እያንዳንድህ አንተን እኮ ነው የሚያነብህ፣ አንተን ነው የሚያነብህ። ወንድም ሲሞት ለወንድም ጠበቃ ሳትሆን ስትቀር ሲል አይ ነገ ጧት ራሱን ብገለው ችግር የለውም። For example ሰሞኑ የሚደረገው ማየት በቂ ነው። በቃ በጣም በቂ። ተጠቅሞ ተጠቅሞ እንደ ሸንኮራ አገዳ መጠው ነው የጣሉት። ይህ ነው ጨዋታ ማለት። እኔ እነሱን አደንቃለሁ፣ አላማቸውን እያስፈጸሙ ስለሆነ እንደ ህወሓት። ህወሓት ለኢትዮጵያ ጠቅማ አታውቅም፣ አድርጋም አታውቅም። ነገር ግን አላማዋ ኢትዮጵያን ማፍረስ፣ ጎንደሬውን ማጥፋት፣ አማራውን ማጥፋት ስለነበር ያን ተግብራለች። ውጤት ነው፣ ውጤታማ ነው። እነሱ ደግሞ ይህ ተመልከቱ። አንድ ፕሮፌሰር እዛ አካባቢ ጠርተህ ብትጠይቅ እዛው እዛ ሴራ ውስጥ የተጠቀለለ እንጂ ጤናማ የሆነ ሰው አመለካከት አይኖረውም። ልንገር፣ አስራት ይፍረስ ሲል ምን ሲል ሲነጉድ የነበረው የጎንደር በጌምድር ተወላጆች እዛ ስላሉ ተመልከተ። ይኸው ከገደለና ከተናገረ ማን ነው የሚበልጠው? የገደሉትን እኮ የአማራ ልጆች ፋኖ እያለ ሲያጀግን እየዋለ ሙሉቀን ሲያሳድም ይውል ሰው እኮ ነው ያለ። ይኸው ጎንደር ተዚህ ተመልከት፣ ተመልከት። ሙሉቀን ምንም ሰው አልገደለም። ልንገር፣ ከሴረኛ ጋር አብሮ ሆኖ ጦርነት አልከፈተም። ሴረኛ ጋር ሆኖ ወንድሙን አልገደለም። ከሴረኛ ጋር ሆኖ የአማራን ብሔርተኝነት አልገደለውም። ከሴረኛ ጋር ሆኖ ምንም ያደረገው ነገር የለም። ሙሉቀን ግን እውነቷን እያወጣ ስለሚተፋ እስከ ዛሬ ድረስ እስከዚህ ሰዓት ድረስ ያሳዱታል። አረ እነ ሙሉቀን እንተው፣ እንደውም እነሱን እንተው። በሪሁን አዳነ ምንም የሌለ የት እንዳለ አላውቅም እኔ። እሱን እንኳን የት አለ እያሉ የሚያድኑ ሰዎች ከዚህ በላይ ከህወሓት ፓርቲ በላይ ጠላት እነዚህ በላይ አለ እንዴ? ክርስቲያንን አቅፈ ይዘህ አሸናፊ አካሉ አዲሱ ጌታነህን እና አበው ምናምን ይዘህ ይህን ጉግ ማንጉግ ያልጸዳ ቆሽሾ እዛ እየተግማማ ያለን ይዘህ አላዛር ለምን አማራ አይልም? እሱ ጎጠኛ እኮ ነው። ዝቅ ሲል ደግሞ ጎንደሬ አይደለም ትላለህ። ይስቁብሃል። እኔን ጠንቅቆ የሚያውቅ ጎንደሬ ይስቅብሃል። ቅድም መግቢያ ላይ ተናግሬያለሁ። ይኸው ቪዲዮ ላይ እየታየው ነው ማወራ በደንብ እዩ። ከዛ በኋላ ማንነቴን background ኤን አጥና። በጣሊያንም በተለያዩ ጊዜ መዋዕለ ንዋይ ካፈሰሱት ማህበረሰብ ቤተሰብ ነው የወጣሁት። ልንገርህ በጣም ይከብዱሃል። እንዳንተ ዝም ብዬ ወይም ከዚህኛው ከዚህኛው ከተቆንጥሬ መጥቼ ስሪት አይደለሁም፣ ወይም ከዛም ከዛም አልተደቀልኩም። ልንገርህ እኔ ቃሉን እጠቀመዋለሁ፣ ምንም ችግር የለም። ምንም ይኸው በዚህ በግልጽ ነው የምነግርህ። እኔን አንዴ እንደዚህ ነው አንዴ እንደዚህ ነው ስትል የምትኖር አሽቃባጭ ይህን የምትሉት የወርቁ አይተነውን ሴራ ለማምከን 24 ሰዓት እንደምሰራ ዝግጁ እንደሆንኩ ልታውቁ ይገባል። መቼም ቢሆን ልንገራችሁ፣ መቼም ቢሆን ወርቁ አይተነውን አቅፈ ይዘህ ይህን ጉግ ማንጉግ እስኪ ጥራልኝ እስኪ የጦር መኮንኖች በሰኔ 15 ተጠርጥሮ እስር ቤት ተሰግስጎ ያለው የማን ነው? እስኪ ንገረኝ። ይህን እንኳን አጥርተህ ማውጣት ሳትችል አበረ እንዳትነካ ብሎ መከታ ከሚሆነውን አቅፈ ይዘህ እኮ ነው አንተ እኔን ለመተቸት የምትዳደው እኮ። ደንጌ አቀባይ ነበርኩ፣ ወያላ ነበርኩ።
ከጎጃም ድንጋይ ተጭኖ እንደሄደ አውቃለሁ የሚልን ሰውዬ እኮ አንተ ጀግናዬ የአማራ መሪ እያልክ እኔን የመናገር ቅንጣት ያህል ሞራል የለም። ድቃቅ የደቀቅ ነህ። እኔ አይደለሁም ከጎንደር ድንጋይ ጎጃም ሄደ፣ ከጎጃም ወደ ወሎ ሄደ እያልኩ እንደዚያን የደሰኮረ የበሰበሰ ብስባሽ አይምሮ ያለን እኮ አንተ የአማራ መሪ እያልክ እኮ ነው ያለው። እንዲህ አይነት የወረደ እኔ አላዛር አይደለሁም እንደዚህ ያልኩት። ሰማይና መሬት በምክንያታዊ ሁኜ ነው የማቀርበው እያንዳንዱ። ዛሬ የዚህ ጀግና ላይ የተዘመተው በተለይ እነዚህን ሰዎች በተለይ ለጎንደሬው የምናገረው ተመልከት፣ ኮሚሽነር ደስዬን ተመልከት። አበረን ሳይነካ በደንብ ስሙት። አበረን ትቶ ምን አለ መሰላችሁ? ምክትሉ ኮማንደር ደስዬ አለ፣ ሲሳይ ዳምጤ አለ፣ አገኘሁ ተሻገር፣ ኮሎኔል አለበል አማረ፣ ከዛ ሌሎችንም ጠቀሰ። አያችሁ፣ ይህን አይነት ገለጻ እየገለጸ ይህ የሚታገለው ሞጣ ቪዲዮ ላይ ወይም ሞጣ ወይም አማራነት ይከበር ብቻ እንዳልሆነ ላሰምርላችሁ ይገባል። ይህ ከታች ባህር ዳር ላይ ይዘውት የወጡት ዓላማቸው ነው። በነ አቻም የለው የሚዘወር ነው። ልንገራችሁ፣ ምንም ይህ የቆየ ይህ አይሆንም ብለህ የምትታገለኝ የጎንደር አማራ ካለ ነገ ጧት በራስ ላይ እንደምትቀልድ ወቅ። በራስ ላይ ይኸው ስትቀልዱ አመት ሙሉ እነዚህ ጎንደሬ አይደሉም ምናምን ስትለኝ የነበርከው ኮሎኔል ላይ መቶ ተንጠለጠለልህ። አንተ በከፈትከው መንገድ፣ አንተ ሽሩሩ ባልከው፣ አንተ አይዞ ባልከው ራሱ ጎንደሬው አብረ ስታሽቀብጥ በመዋለ ዛሬ ሞራል የለም እነሱን ለመናገር። ምንም ኮሎኔል ደመቀ ዘውዱን ወክለህ እነሱን የመናገር ሞራል የለም። ራስህ መንገድ ስለከፈትክላቸው ራስህ አብረህ ስታሽቃብጥ ስለምትሆን እስኪ ጎጃም ውስጥ ግባና አንድ የሆነ ሰው ተናገር። እኔ በግልጽ ነው የምናገረው። ምንም አንድ የሆነ ነገር ተናገር እስኪ የበጌ ምድር አማራ ሆነ በምክንያት ተደግፈ፣ ለዚያው በምክንያት ተደግፈ እስኪ አንድ የሆነ ነገር በ3 ቀን አሽቀንጥረው ይጥሏል። ዘመቻ ሲካሄድባ ያለ ለዚህ ነው ቶማስ እኮ ተወጥሮ ተይዞ ተመልከቱ። የሆነች ነገር ሲል አንድ ጊዜ እንዴት እንዳደረጉት አያችሁ። ተመልሶ ጎል ሂዶ ተወሸቀላቸው። ስለዚህ ከእነሱ ጋር ተወሽቆ የጎንደር በጌምድር አማራ አስጨርሳለሁ ማለት ከዚህ በኋላ አይሰራም። እናንተ አማራነት እውነት አለ ወይ ብላችሁ challenge ለማድረግ ከፈለጋችሁ እውነቷን ለመጋፈጥ እነዚህ የምጠራቸውን ሰዎች እስኪ አውግዙና በ page ኣችሁ ጻፉ። ከዛ በኋላ አማራነት ካለ ታዩታላችሁ። እንዳለ ይመጣላል፣ ጎጠኛ ነህ እያለ ይመጣላል። እውነቷን ስተፋት አየው። የማሽቃበጥ አሽቃብጦ የመኖር ትግል ነው እንጂ አማራነትንማ ቀብረውታል ያልኩት ለዚህ ነው። በቃ ይሄ ነው። ብትንገዋልን ወደ ቀኝ ብትረግጡ ወደፊት ወደኋላ 99 ጊዜ ብትረግጡ አማራ ብትሉ አማራ ብትሉ ይሄ ተራመዳችሁ፣ ለውጥ መጣ። የት አለ ያመጣ? ነገም ከነገ ወዲያ እንደማይመጣ ልንገራችሁ። አንድ አይመጣም ልንገር። ክርስቲያን ታደለ ራሱ ዘምሮ ለአማራ ብሔርተኝነት ራሱ በዘመረው ማይክ ራሱ እንደገና አሽቃብጦ አማራነትን ስለቀበረው ዛሬ እሱን ኮርኩመህ ዛሬ ኮርኩመህ ልታንጸው ሲገባ አበጀ ስላልከው ነው ዛሬ ይኸውልህ እየተንሻፍ እንዴት እንደሚሰራ ያለ ተመልከት። ታስሮ ተፈቶ ለፋሲለደስ ግንባታ ድንጋይ የሄደ እኔ ነኝ። ሁለት ስህተት እሱ አራት ስህተት ሲሰራ አልታችሁትም። በአምባቸው ግድያ መሳተፉ ሳይሆን ቀርቶ እሱን እንተውላችሁ። ሁለት ጊዜ ቋሪትን ቋራ ሲል ጀግና የገብርዬ ያልክ አማራነት ማለት ይሄ ነው። ይህ እነማን እንደሚያራግቡት እነማን እንደ ይህን ይዘውት እንደሚመጡ እናውቃለን። እንዲህ አይነት የተግማማ ፖለቲካ የሚያንቀሳቅሱ እኛ አንቀበልም። ዶክተር ደሳለኝ ሄዶ ከኦነግ ጋር እኮ 70 ዓመት ሙሉ አማራ የሚባል አልፈልግም እያለ አማራ መጥፋት አለበት ሲል የነበር ኦነግ ሸኔን እኮ ነው ሂዶ ሲፈራረም የፖለቲካ መዋቅር ነው ያልክ። እኛ ፖለቲካ እናቅ፣ እናንተ ፖለቲካ አዋቂ፣ የፖለቲካ ስትራቴጂ ወይም አካሄዱን እናንተ አዋቂዎች። ዶክተር እንግዲህ እናንተ ባንዳ የምትሉት ዶክተር አምባቸው አምቦ ላይ እሱ አማራ የሚባል አንፈልግም መስማትም አንፈልግም ከሚል ድርጅት ነው ሄዶ የተፈራረመ አመት ሙሉ አብሮ ለመስራት እንዲያውም እድሜ ልኩን ለመስራት እንጂ ቢሳካለት። ዶክተር አምባቸው ግን ለአንዲት ጊዜ አምቦ ላይ የተናገረው ልዩ ጥቅም በኦሮሚያ ክልል ነው ያለው። ለዚያው ልዩ ጥቅም ብሎ እሷንም ባልተገባ አካሄድ ብሎ አስረድቷል። ይሄ የተዘመተበት ጎንደር በጌምድር ያፈራችው ጀግና ስለሆነ ነው። ጎንደር በጌምድር ስለተወለደ የተገደለው እዛ ስለሆነ እንጂ 27 ዓመት ሙሉ ርዕሰ መስተዳደር ሲቀያየር እኮ የእኛን ርስቶች ከነ እህቶቻችን ከነ አባት እህቶች ከነ አክስት ከነ ምናምን ከነ ማዕድናችን እኮ ሲሸጧቸው እኮ አንድም የተነካ ሰው የለም። ወልቃይት እኮ ከነ እህት ወንድሞቻችን እኮ ነው የተሸጠው። ከነ ማዕድኑ እኮ ነው የተሸጠው። ከነ ብዙ ሀብታችን እኮ ነው የተሸጠው ወልቃይት። ጠለምት እኮ ከዛ ነው የሄደው። ይህን ያደረገው እነማን ናቸው? ዶክተር አምባቸው ነው።
ይህን ያደረገ ጉግማንጉግ እኮ ምንም ሳይሆን 5 ዓመቱን እየጨረሰ እኮ ነው። ሌላ ስራ አምባሳደር የሚሆነው አምባሳደር፣ ጠቅላይ ሚኒስትር፣ የውጭ ጉዳይ ሚኒስትር አቀባይ፣ ቃል አቀባይ ወይም ምናምን whatever የሚሆነው እኮ 5 ዓመቱን እያጠናቀቀ እኮ ነው። ዶክተር አምባቸው በ3 ዓመት በጌምድር ያፈራችው ጀግና ስለሆነ እታ ለማያዋጣው ለዚህ ርካሽ ከንቱ ለሆነ ብሔርተኝነት በእናንተ የመጣ አልደራደርም ሞት ይሻላል ብዬ ነው የገባው እያለ ሰው ያለ መስሎት፣ አማራ በአማራነቱ የተደራጀ መስሎት ያለ መስሎት በማይክ ተደልሎ አፈር ድሜ እንደሚገባ አማራው የአማራ ብሔርተኝነት አልተረዳም ነበር። እሱ የዋው በማይክ ብቻ በመጮህ ሰው ያለ ወንድም ያለ መስሎት ይገለዋል ሲባል እንኳን ወንድሞች አይደሉ እነሱ ምን አድርጊያቸው ነው የሚል። ምክንያቱም ንጹህ ሰው አይፈራማ። የሚጠራጠረው ሁልጊዜ ተንኮለኛና ሴረኛ ነው ምንጊዜ። እሱ ንጹህ ስለሆነ ምንም ማንንም እንትን የማይል ይህን የበላ እኮ ነው። At least እንኳን ሞተ ብለን ለዚህ እንኳን አመት ሙሉ ስንጮህ እንኳን ለዚህ ሰውዬ አትጩ አይሆንም ሲለን የነበረው ኮሎኔል ደመቀ ዘውዱ ለምን እዚህ ሰውዬ ጋር አብሮ አልተገደለም? ለምን አልተቀበረም ነው ዛሬ አካች ዘረፍ የሚለው። እነማን የነላቃ አያሌው ስትራቴጂ ጽንስ እነሱ ጸንሰው የወለዱት ሴራ ፖለቲካ የነበረከት ስምኦን የደመቀ መኮንን ተያይዞ እስከነ ክርስቲያን ያለው ታሞ ያለው ኮሎኔል ደመቀ ዘውዱ ባለመሞቱ ወይም ስርዓተ መዋቅር ወዛ ጎንደር ውስጥ ያለ ታስቦ የነበረው ነጋሻው ሁሉ ያ ዶግ አመድ ባለመሆኑ ታሞዋል። እነሱ አሟቹ በሽተኞች ናቸው። ያ ባለመሳካቱ ዛሬ ኮሎኔል ደመቀ ዘውዱ ብቻ አይደለም፣ ከዚህ በፊት ተናግረን ነበር። ዛሬ የጠራኋቸው እነዚህ የጎንደር ሰዎች ብአዴን ይፍረስ፣ የጎንደር በጌምድር አማሮች ይህን ልታውቁት ይገባል። ብአዴን ይፍረስ ብለው የተመረጡትን ሰዎች አስብ። ለዚህ ነው አመት ሙሉ ስጩህ የነበረው። ብአዴን ይፍረስ ብሎ ዛሬ ደስዬን እነዚህን ተመልከቱ፣ እንትናን የደቡብ ጎንደሩን አስተዳዳሪ ተመልከቱ። እሱን ዘምተውበታል። አደገኛ ጎጠኛ፣ አደገኛ እየተባለ አያችሁ። ይሄ ነው ሴረኞችን ስለሚያ ሴራ በሴራ ፖለቲካ ነው የተበደለው። የጎጃም አማራ አይነካም፣ የጎንደር አማራ አይደለም። ነገር ግን እዛ ውስጥ የተፈበረኩ አማራ መስለው ግን ስነ ልቦናቸው በሙሉ ደደቢት ውስጥ የተቀረቀረ የተሸጠ በእነኚህ እነ አምባቸው ተበልተዋል ስላለ ዛሬ ቀለም ወርቅ ላይ ዘመቻ አደገኛ የሆነ ዘመቻ ነው ተከፍቶበታል። ይህን ለበጌ ምድር ነው የምናገረው፣ ለበጌ ምድራውያን፣ ለጎንደር ጎንደሬ ነኝ ለምትል ለበሽቅጠ ላበሸቀጥከን ለእናንተ ነው የምናገረው። እያበሸቀጥ የማይገባ ቲሸርት ለመልበስ መከራ ታያለህ። የማይሆን አንተን የማይወክል picture ከጀርባ ለመለጠፍ ትሞክራለህ። አንተነትህን አፈልገህ አግኝ። ይህን ነገር ዛሬ ተመልከት። በዶክተር አምባቸው ቆመ ባለመታገልህ 24 ሰዓት ባለመፋለምህ ዛሬ እነዚህን ሰዎች ተመርጦ መጡልህ። አየው፣ ንቀት ከዚህ በላይ የለም። ኮሚሽነር ደስ እየተባለው የት ተወላጅ ነው? ሲሳይ ዳምጤ የት ነው? ቀለም ወርቅን ተመልከት፣ አስምርበት። ቀለም ወርቅ ምን እያደረገ ነው? አሁን እውነተኛ እየሰራ ስለሆነ ወጥሮ ይዞ በዛ አካባቢ የማንም ወሮ በላ ፋኖ ነኝ ምናምን እያለ ሴት እህት መድፈር ወይ ገንዘብ መዝረፍ ምናምን ማገት ምናምን የለም፣ ወፍ የለም፣ ልማት ብቻ ስላለ ነው። አያችሁ፣ እንዲህ አይነት በጌ ምድር ወደ ልማት መታ ከፍ እንድትል የሚፈልጉ ሰዎች እንዲህ ነው የሚወገዙት። ትሄዱ ጎጃም ሂዱ፣ ሌላም ቦታ ሂዱ፣ ሌላም አንድ ነገር የሚነገር የለም። ልማት ነው ሁሉ። መተከል አማራ እየታረደ እኮ ነው። መተከል እኮ እስኪ ሴቶች ወንዶችም እስኪ ኩላሊት እየተወሰደ መተከል ከመኪና ላይ በቀስት አራት ስድስት ሰው እኮ ነው የወረደው። አንድ ጊዜ ስድስት ሰው በቀስት መኪና ላይ ከዛ ወርዶ ኩላሊት እየፈለፈለ እየወሰደ ክላሽ ይዞ ጎንደር ይሄዳል። እንዴት ለጎንደር ያዝኗል ባካችሁ! እንዴት ለእኛ ታዘን? ንቀቱ ነው የሚያሳየው። ጎንደሬ ልትታመም ይገባል። ንቀቱን ነው ሊያሳየን ሄደው። አያችሁ፣ ጎንደር ሳይሆን መኬድ የነበረበት እኔም ፋኖ ነኝ እኔም ላቀ ነኝ ሲባል የነበረ ክላሽ ተይዞ ሲንጎራደድ የነበረ ፋኖ ነኝ ያለው መተከል ላይ ነበር ተዋድቆ ለእኔ ሊያሳይ የሚገባ የነበረ። አይሆንማ። ተመንጥሮ መተከል እኮ እየወደመ ያለው እኮ ከየት? እኔ ዛሬ በደንብ ነው የምነግራችሁ። ባለፈውም አንድ ወንድሜ ጋር 2019 ተናግረነዋል። መተከል ላይ የሰፈረው አማራ ጎጃሚ አማራ አይደለም የሚል ይህው እንክርዳድ የእንክርዳዱ አስተሳሰብ ነው። እኔ የጎጃም አማራ እያልኩ አይደለም። እንክርዳዱ የነላቀና የነ በረከት ቅራሪ ሰብሳቢ ፍርፋሪ ለቃሚ መተከል ላይ የሚሞተው የጎጃም አማራ አይደለም ነው የሚሉት። ልንገራቸው፣ እውነታው ቁልጭ ብሎ ይህ ነው ልምነግራቸው። ይህን ብለው አስበው አማራነትና አንድ አማራ በል ይላል። ታዲያ ከዛ በኋላ የትኛውን ልበል? የመተከል እናት የኔ ህመም አይደለም የምትገደለው? አማራነት ከተባለ ነው የምላቸው። እኔ ነኝ እያልኩ አይደለም። ከተባለ ከዛ የመተከሉ ውድመት፣ ሞት፣ ቁስል፣ ሰቆቃ ለእኔ አይመለከተኝም። ደራ ውስጥ የሚደረገው፣ ራያ ላይ፣ ወልቃይት ጠለምት ላይ፣ አርማጭሆ ላይ ለሚደረገው አይሆንም። ይህ ካሉ አያችሁ፣ እኛ ይህን ነው ከሆነ እንደዚህ ነው መሆን ያለበት። ካልሆነ ግን ሴረኛን እናወድማለን ብለን የተነሳ ነው። ለዚህ ነው የመተከል አማራ እኮ የሚጸዳ ያለው እኮ ምን አገባን ከወሎ ከጎንደር ከምናምን የመጡ ናቸው ነው የሚሉት። ይህ እኮ ይህ ማለት ታዲያ ይህን ሴረኛ ሳታወግዝ አንተ አንድ አማራ መከረኛ ዝም ብሎ መቀለጃ አለ። ቀልድ የተያዘው ይህ ነው። እውነታው ይህ ነው። እውነታው ይህ ነው። አማራ ለመታገል ዝግጁ አይደለም። የአማራ ብሔርተኝነት ተቀብሯል የምንለው በምክንያት ነው። ምክንያትን አስደግፈን በምክንያት እያንዳንዷ ምክንያታዊ ሁኜ ነው የምናገረው። ወርቁ አይተነውን ለምን ነካ አላት ቀንተ ማትረቡ ጌታቸው አሰፋ በሰጠው በአንተው እናት አባት ገንዘብ እየነጠቀ ጌታቸው አሰፋ ግብር እየነጠቀ የተሰበሰበው እኮ ነው። ከዓለም ባንክ ላይ ኢትዮጵያ ትልማ ተብሎ የተሰጠውን እኮ ዘርፎ ለገዳይና ላስገዳይ ስለሰጠ እኮ ነው። ህወሓት እኮ በዚህ እኮ ሲጫወትብህ የነበረው። ለዚህ ምሳሌ የሚሆን ጥሩ ምሳሌ ልንገርህ። ሚሚ ስብሐቱ በዛሜ ሬዲዮ ጣቢያ ቀርባ የተናገረችውን ይህ ማነው? ማን ስሙ ነው? የትግራይ ክልል ርዕሰ መስተዳድር ነበር አባይ ወልዱ ስራችንን ሰርተን ጨርሰናል ያለ ከረፈፍ አማራ የትግራይ ልዩ ኃይል ገባ መሰለ አማራ ላይ ስራችንን ጨርሰን ትግሉን ቤታቸው ውስጥ ከተነዋል ያለ እኮ ከአንተ አብራክ የወጣው አማራ ነኝ ብሎ እየሸጠ ያለው እነሱን አዘጋጅተውልህ እኮ ነው። ይህ እኮ ነው ጨዋታው እኮ ይህ ነው። ትግሉን ቤታቸው ውስጥ ከተነዋል ያለ እኮ እንደዚህ ነው። ይሄ ነው ጨዋታው። ይህ በግልጽ የተናገሩት ነው። ይህን ጨዋታ ይህን ጨዋታቸው ደስዬን ተመልከቱ። ደስዬ ካሳመነው ጋር እንደፈለጉት ተጫወቱና አስቻለው ተመልከት። ሲነግሩት ያልሰማ መጨረሻው እንደዚህ ነው። ነፍሱን ይማረው። ለማንኛውም መጫወቻ አደረጉት። ተጫውተው final ላይ ግን የጎንደር የበጌምድር ልጅ ነው። እውነቱን ሲያውቅ ግን የእነ አምባቸውን ሚስጥር ማውጣቱ አይቀርም። ምክንያቱም ጎንደሬ ነው። ከዚህ በኋላ ተጫውተን ጨርሰናል፣ ጨዋታው እዛው ላይ ይለቅ፣ evidence የማጥፋት ማስረጃ የማጥፋት ይለዋል። ይሄ ሂደው ራሳቸው ገለው ራሳቸው የሙት ዓመት ካላከብ ጎንደሮችማ ዝም ይላሉ። ይኸው ዲዲዲዲዲ ነጠላ ዘቅዝቀው ምን ያህል የሴራ ጨዋታ የፖለቲካ ጨዋታ የሚጫወቱት ነው። እየየ የሚሉት ገዳዮቹ ራሳቸው ናቸው። ልንገራቸው አሳምነውን አንድ ዓመት ሙሉ እንደነገዱበት ልክ የደስዬንም እንደዚህ የዚህ አይነት ጨዋታ ነው የተጫወቱበት። የዚህ አይነት ደስዬን ለስንት እንዳልተዋደቀ ሁሉ መጨረሻ ላይ ከነሱ ግብ አስገብተው ረግቶ ባለማስተዋል አይ ጎንደሬ በዚህ ልትማር ይገባል። አለመንቃትህ በመንጋ ስለሄደ ደስዬ በወጣት እድሜውን እንዲያጣ ተደርጎ በወጣትነቱ እድሜው መኖር የሚችለው ልጅ ለምን ብስለት በተሞላበት በጎንደሬነቱ ባለመቆም ባለመጠራጠሩ ለምን በጎንደር ላይ ይዘመታል? 61 ነው 64 ሰው የጎንደር ሰው ሲወጣ እንኳን እንዴት ብሎ አለማወቁ ሆዳም ስትሆን ይህ ነው ችግሩ። መስሚያ ይዘጋል፣ ሃይምሮ ጭንቅላት ይቆለፋል። ያን የራስህን መጨረሻ ታጠዋለህ። ይህ ነው እሱን የተጫወቱበት ይህ ነው። ለማይገባ በጌምድር ጎንደር አማራ ካለ እውነቱን ልንገርህ፣ ደስዬ ከእናቱ ቤት ውስጥ እንዲሞት ምንም ሳያደርግን ተከቦ እንዲገደል ያደረጉት ሴረኞች ራሳቸው ስልክ እየደወሉ ሙያውን መውጫ መግቢያውን ሁሉን ነገር ያውቁታል። ልንገራቸው ዛሬ እና አማኑኤል አብነት እነ ማን በረራ የሚሉት አንድ አሽቃባጭ አለ የላቃ እያለ fake account ነው ይላሉ። ምን እነሱ ምናምን እነ ደሴ ታይምስ ሌሎች ሌሎች እነ ክርስቲያን የሚለቁት የሚሯሯጡት ለምን ይመስላችኋል? ራሳቸው ተጫውተው እንዳሳመነው ተጫወቱበት። በቃ ገደሉት። ሶስት አራት ጊዜ ነው የገደሉት። እንዲህ አይነት በማንነት ባለመቆም ማንነትን አሳልፈ ስትሸጥ እንዲህ ነው መጫወቻ የምትሆነው። ከደስዬ ልትማር ይገባል። ይኸውልህ ይጫወትብህና መልሶ ልክ አንድ ወንድማችን ሰሞኑን እንደሆነው እኔ ስሙን ጠርቼ ነው የምናገረው፣ ሀራ እንደሆኑ ተመልከቱ። ሀራ ስነግረው አልሰማ ብሎ ደቡብ ሰሜን እያለ አብዶ እኔ እንደ ጠላት ቆጥሮ ያገው ፓርቲ ነው ያገው ምናምን እያለ ሲሄድ ቆይቶ ተመልከት፣ እንደ ሸንኮራ አገዳ እንደዚህ አኝከው ነው የተፉት። መጨረሻ ላይ እንደተጫወቱበት ተመልከት። እያንዳንድ እዚሁ ተማር። ሳይበርም ተጫወቱበት፣ መሬት ላይም የተጫወቱበት ደስዬን በዚህ መንገድ ነው ጨዋታው ይግባል። እኔ ደግሞ ጎንደሬ ስለሆነ ብቻ አላሽቃብጥም። ጎንደሬ በጎንደርነቱ ቁሞ ራሱን መስዋዕት ሲያደርግ ነው እድሜ ልኬን ለሱ መስዋዕት ለመሆን የምዘጋጀው ምዘክረው ጀግናዬ እያልኩ እንደ አፄ ቴዎድሮስ ምዘክረው።
ጎንደርን አሳልፎ ሰጥቶ ጎንደርን የኮንትሮባንድ መናኸሪያ፣ ጎንደር የጠመንጃ አንገች፣ ጎንደር የዱርዬ የወመኔ እንድጠፋ ሲያደርግ ሲሰራ የሚውል ግን ጎንደሬ ቢሆን ራሱ እኔ ራሴ ከማጥፋት ወደኋላ አልልም። ይሄ ነው ትግል ከተባለ ቤት ላይ ነው የሚጀመረው። ዛሬ የተጀመረው እንትን ይሄ ነው። ዛሬ በኮሎኔል ደመቀ ዘውዱ ላይ ኮሎኔል ደመቀ ተብሎ 50 ሚሊዮን ብር አሉ። ተውት ብሩን፣ እኔ የነሱ ቁጥር ስለማያውቁ ምንም ስቄባቸው ነው የማልፈው። ነገር ግን ማላልፋት ግን select አደረግ እንዴት እንደመረጡ ተመልከቱ። አሁን ይህ ሰው እየሄዳችሁ ብትጠይቁት የአማራነት ይቀርባል አንድ አበባው ደስታ የሚልከው አለ፣ የእሱ ተላላኪ ነው። በነገራችን ላይ ልንገራችሁ በቀላል ማላየው ምንድን ነው ቢሉ ብትሉት ባዲን ይላችኋል። ነገር ግን ጎንደር ጠቅላላ የበጌምድር ተወላጆች ብቻ ነው select ተደርገው የተወጡት። ቅድም ነግሬያችኋለሁ። እነ ኮማንደር ጥበበ፣ እነ ላቀ፣ እነ አበራዳሙ፣ እነ አሸናፊ አካሉ ይህ ጠቅላላ ፋርጣ እያሉ ጎንደርን ሲያጥላሉ የሚውሉ እነ አዲሱ ጌታነህ፣ እነ ደሳለኝ ጫኔ፣ እነ ክርስቲያን ግን ጎንደሬ ጅል ስለሆንክ አንድ ሳይነካ ገዳይ ተመልሶ ሊገል ድጋሚ ሁለተኛ ዙር ሲያዘጋጅ ሁለተኛ ሌላ ነገር ይዞ ሲመጣ አንተ ጎንደሬ አሽቃባጭ ስለሆንክ ሌላ እንደገና በሞቱ አልተቆረቆርክማ፣ በጎንደሬነት ለተገደለው ጠበቃ አልሆንክማ። አብረህ ስለትታጨበጭብ ስላየህ ማን ባለቤቱን ካልናቁ አጥሩን አይነቀንቁ። ደጋግሜ የምናገራት እቺ ቃል ኃይለኛ ስለሆነች ይኸው ዛሬ ድጋሜ ዙር መጣልህ። ለምን ተረፉ? አለበል መላኩ አለበልን ለምንድን ነው እንትን የሚሉት? በጣም አይችሉትም። በጣም ጭንቅላቱ በጣም ጣራ ነው። አይችሉትም ጭራሽ። እነሱ በሴራ እንጂ ምንም ነገር በተማሩት ትምህርት በማገልገል ወይም በልጠውም አያውቁም። ሰው ልንገራቸው፣ በምንም ታምር አይችሉትም። አሁን እሱ ጋር የሚወርድ ጉድ ተመልከቱ። ይህ ነው ጠቅላላ እየተዘመተ ያለው ዘመቻ ጎንደር በጎንደሬ ብታምኑም ባታምኑም ይሄ እውነት ነገር ነው የምነግራችኋለሁ። ትውልድ ቦታ ብቻ እየታየ ጎንደሬ ከሆንክ ምንም ሁን diamond ለምን አታሳስረው? ይደፋል። በቃ ይህ ነው። ይህ ያለ በቃ የተሰራ ስሪት ነው። ተሰርቶ ለ27 ዓመት ሙሉ የተቀመጠ ነው። ነገም ከነገ ወዲያ ብትለፈልፍ ብትጮህ ምንም የትም አትደርስም። አንድ ዓመት ተያየን እኮ ተያየን። እኛ መጀመሪያ የዋህ ሆነን አማራ እያልኩ እንደኔ አማራ ለአማራነት መከራ ያየ የለም። ልንገራችሁ፣ ለአማራነት እንደኔ ረዥም ጊዜ በቪዲዮ የወጣሁት ቅርብ ጊዜ ሊሆን ይችላል። በጽሁፍና በመቀስቀስ በተለያየ ግን አገር ቤት እያለሁ ጀምሬ ለአማራነት በተለይ ለመተማ መሬት ስንት ነገር የሚያውቁኝ ሊያውቃሉ። ስንት ስንት ነገር ግን የተሰራብን ሴራ ግን ያ ሳይሆን የአማራነትን ሳይሆን ጎንደር በሚል የበጌ ምድር ጎንደሬን አጥፋ፣ የጎንደር ምሁርን፣ የጎንደር ኢንቨስተሮችን፣ የጎንደር ጎንደር የሆነ በሙሉ እያወደሙ ምን ማድረግ ተጀመረ? ጎንደርን መዋጥ መዋጥ፣ የጎንደር የተማረን ሰው ማጥፋት። ጠመንጃ አንጋቹ ምንም ስለማያውቅ እንደ ደንቆሮ ነው የሚታየው። ጠመንጃ አንጋች ወደ ላይ ሲተኩስ ሲተኩስ መጨረሻ ላይ ራሱ ይወድማል እኮ ነው። የተማረውን መጀመሪያ ማውደም ነው። ምክንያቱም ምንም የሚያስፈልጋት ለአንዲት ሀገር የተማረ ሰው ስለሆነ የተማረን መግደል መግደል፣ ከዛ በኋላ መሰረተ ልማት እየተባለ ጎንደርን የመቀራመት ይህ እኮ ነው። ወልቃይት ጠለምት እንዳይነሳ አብንን 10 ጊዜ እንትን ሲል የነበረው የበረከት ስምኦን እንትን ይህ ነው። እናንተ ደግሞ እህቶች፣ አብዛኛው የጎንደር ጎንደሬ የሆኑ ሴት እህቶች አትታገሉ። የእነሱ ጦርነት ነው። ለምን አትታገሉ? የማንነት ጉዳይ ከሆነ ለምን ውጭ ሀገር ወጥታችሁ ልትሰሩ ትላላችሁ ታዲያ? ውጭ ሀገር ወጥተህ ሰርተህ እኮ ሄደህ ቦታ አግኝተህ እኮ ነው ሀገር ላይ ለመስራት አይደል እንዴ? ጊዜ ስታገኝ መሬትን እኮ ተዘርፈሃል እኮ። አንቺ በ400,000 ብር ቤት እንዳትገዢ እነሱ 1 ሚሊዮን አስገብተውታል። ምክንያቱም በግፍ የተሰበሰበ ገንዘብ እነሱ እየናኙት ነው፣ ከላይ ተቆጣጠሩት። 700 600 ሺህ ብር ይዘሽ ብትሄጂ የለም አታገኝም። ኧረ 1 ሚሊዮንም ብር ተይዞ እኮ ችግር እኮ ነው። ለምን እኛ ዋና ዋናውን ቦታ ለሰው አሳልፈን ስለሰጠን የእኛ ጠመንጃ አንጋችና ተኳሾች ብቻ ስለሆነ ዋናው wanted የሆነው ቦታ እኛ ለሰው አሳልፈን ስለሰጠን ጠላት ስለተጫወተብን ሴት የጎንደር ሴት እህቶቻችን ልትታገሉ ይገባል። እንዴ ሁላችንም ከእንጨት እኮ አልተፈጠርንም። ሃይማኖት እኮ አለን። እንዴ እኔ ሃይማኖት እኔ ምናምን ሃይማኖት ዝም ብለህ ሰውን በሐሰት አትወንጅል፣ አትግደል፣ አትስረቅ፣ አትቅጠፍ አለ እንጂ ለእውነተኛው ሙት ነው የሚል። እንዴ በሃይማኖትም ብትወስዱት እኔ ሃይማኖት ነው እንጂ እዚህ ጋር አልገባም። እኔ ምን የእንትን ኑሮኝ ነው እንዴ? ይሄ እኮ የማንነት የሀገር የእንትን ጉዳይ እኮ ነው እንዴ።
ይሄ እንዴት እናንተ አትታገሉ? የእነሱ በተለያየ መልኩ እኛን attack ያደርጋሉ። የእኛ ውስን ሰዎች አሽቃባጭነት ይብቃ። የራስን ሰው የጎንደሬን የእኛ ጎንደሬ ሆኖ እኮ ጎንደሬን እየነከሰ እኮ ነው አሳልፎ ሰጥቶ ዛሬ ለማን መጫወቻ ያደረገን። አሽቃባጭ የሆነ የበጌምድር ጎንደሬ ደግሞ አለ፣ ቱልቱላ የሆነ ሌላ ቦታ እየሄደ እነዚህን የእኛን ሰዎች እየነከሰ ለነካሽ አሳልፎ የሚሰጥ እንደዚህ አይነት አዝቅጥ የሆነ ሰውም አለ። ይህ ሊታረም ይገባዋል። አየው፣ አንተ አሳልፈ ጎንደሬን ስትሰጥ እነሱ ተመልከት ይዘውልህ መጡ። አምባቸውን አንዱ እኔ ነበርኩ ልንገራችሁ፣ አምባቸውን ሳይሆን ባዲን መፍረስ አለበት እያልኩ አብሬ ሳብዴ ነበር። እኔ አብሬ ሳብዴ የበጌ ምድር ጎንደር ተወላጅ መሆኔን ሲያውቁ ምንድን ነው የተጠቀሙት? አማራ ስል እነሱ ከጎን ግን ገብተው ምን አደረጉ? የጎንደርን ሰዎች ብቻ ለይተው አስመቷቸው። አሁን ደግሞ የእኛን እነ አበበ ገላው እነ ታማኝ ምናምን እየወጣ በተረፉ እነሱ ለማስመጣት ስትሮጥ ይኸው አምስቱን መርጦ ይዞልህ መጣ። አትከላከልማ የራስህን ሰው። አንተ ወንድም እህቴ ናት ብለህ ለእህት ጠበቃ ካልሆንክ፣ ለወንድም ጠበቃ ካልሆንክ አንተ ምን ሌላውማ ለምን ይሳሳላል? ምንም አይመስለውም። ይሄ ነው ዘመቻው። ይግባችሁ። እኛ ጥላቻ የለንም። በጎጥ በፍጹም አስበን አናቅም። ሳሚ ብትሉት እኔ እኛ ሁለታችን ነው መቼም ላይ ብዙ ጊዜ ፍቅሩ ምንም እሙ ሰላም ምንም ታምር በጎንደር ጎንደር ለመከፋፈል ሌላም ለመከፋፈል አስበንም ሰርተንም አናቅም። እኛ ግን አንሞትም፣ መኖር አለብን ነው ትግላችን። በቃ መኖር አለበት። የጎንደር በጌምድር ጎንደራውያን መኖር አለብን። የኢኮኖሚ ተጠቃሚ መሆን አለብን። ይህን ርስቶቻችን ማስመለስ አለብን።